አለይኩም ኡስታዝ።
عليكم السلام።
ከመጋባታችን በፊት ግንኙነት አድርገን 3 ወር ሳንቆይ እንደገና ኒካ ብናደርግ እንዴት ይታያል?
እሺ፣ ለማንኛውም ከመጋባታቸው በኋላ ሰዎች ከመጋባታችን በፊት ግንኙነት አድርገን ያልሽው አይደለ? እህት ስምሽ አራዳ ይላል መሰለኝ። አራዳ።
ከመገናኘታችን በፊት ኒካ ከማድረግ በፊት ተገናኝተን 3 ወር ሳንቆይ ተጋባን።
እሺ፣ አንዳንድ ዑለሞች ሶስት ሀይድ ትቆይ ያሉ አሉ። ነገር ግን ሌሎች ደግሞ አንድ ሀይድ ካየች በቂ ነው የሚል አለ። ትክክለኛ እሱ ነው ብዬ ነው የማምነው። ምክንያቱም ሶስት ሀይድ ትጠብቅ የሚባለው አግብታ የተፈታች ሴት ላይ ያለ ዒዳ ነው። አላህ በቁርአን ላይ የገለጸው እሱ ነው። በቁርአንም ሆነ በሐዲስ ላይ ትዳር የሌላት ሴት ላይ የዒዳ ጊዜ ይህን ያክል ትቆይ የሚል የተደነገገ ነገር የለም። ነገር ግን እርግዝና ተከስቶ ከሆነ ማግባት አይቻልም የሚለው ነው። አንድ ሀይድ ከመጣ ደግሞ እርግዝና አለመከሰቱን ያረጋግጥልናል። እሱ ገብቷቸዋል። ያን የሐዲስን ቁጥር ሰጣችኋለሁ። እሺ፣ ቡኻሪ ላይ علا وارتفع ተብሎ ተተርጉሟል። እሱ እናያለን። እሺ፣ እንዳጠቃላይ አንድ ሀይድ አይታችሁ ከሆነ በቂ ነው። እሺ።
ኧረ አንድ ጥያቄ ነበረ።
እሺ፣ ጥያቄ ምንድን ነው?
ከሆነ YouTube ላይ አንድ ሼህ ሲናገር ሰምቻለሁና ሰይጣን በመጨረሻው ዓለም ላይ ይሞታል የሚል ሐዲስ ሰምቼ ነበረና እሱ ነገር እንዴት ይታያል?
አዎ ይሞታል። ሰይጣን ይሞታል። አደምና ሐዋን ከጀነት እንዲባረሩ ምክንያት የሆናቸው አካል አዎ ይሞታል። ኢብሊስ መቼ ነው የሚሞተው የሚለውንም አላህ ስብሐነ ወተዓላ በቁርአን ላይ ገልጾታል። ሰይጣን ከሰማይ በወረደ ጊዜ፣ ወደ ምድር በተባረረ ጊዜ አላህ ስብሐነ ወተዓላ ምን አለው? قال فاخرج منها فإنك رجيم አለው። አንተ ከእርሷ ከዚህ ከሰማይ ግዛት ውጣ አለው። አንተ የተረገምክ ስትሆን አለው። وإن عليك لعنتي إلى يوم الدين፣ እስከ ዘመኑ ፍጻሜ ድረስ፣ እስከ መጨረሻ ዘመን ድረስ የእኔ እርግማን በአንተ ላይ ሰፍኗል አለው። قال رب أنظرني إلى يوم يبعثون አለ። ጌታዬ ሆይ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። ተመልከቱ፣ ሰዎች የሚቀሰቀሱበት ማለት የዚህ ዓለም ሞት ሊያልፈው ሁሉ ፈለገ እስከሚቀሰቀሱበት ዳግም ትንሣኤ እስከሚደረግበት ድረስ። አላህ ግን ያንን አልሰጠውም። قال إنك من المنظرين አለው። አንተ ከሚቆዩት ነህ አለው። እስከ መቼ? إلى يوم الوقت المعلوم፣ እስከታወቀው ቀን ድረስ ተናገረ። ያ መቼ ነው የታወቀው ቀን ማለት? ይቺ ዓለም በምትፈጸምበት ቀን ማለት ነው። ማስረጃ ለዚህ አለው ወይ? አዎ፣ በሱረቱል ዙመር ላይ አላህ ሲናገር ምን ይላል? ونفخ في الصور አለ፣ በመለከቱም ላይ ተነፋ አለ። ወደፊት መነፋቱን አላህ ስብሐነሁ ወተዓላ ልክ እንዳለፈ አድርጎ የሚናገረው መከሰቱ ምንም ቅረቱ እንደሌለው ሊገልጽልን ዘንድ ነው። በመለከቱ ላይ ይነፋል። ማን ነው መለከቱ ላይ የሚነፋው መልአክ? ኢስራፊል ወይም ስራፊል የሚባለው መልአክ ረሻላርን እሱ ነው መለከቱ ላይ የሚነፋው። እርሱ በሚነፋ ጊዜ ይህች ዓለም ትናወጣለች፣ ትጠፋለች የዘመኑ ፍጻሜ ላይ። በመለከቱም ላይ ተነፋ ካለ በኋላ አላህ ምን አለ? فصعق من في السماوات ومن في الأرض፣ በሰማያትም በምድርም ያለው ፍጥረት ሁሉ ከድንጋጤ የተነሳ በቃ ይሞታሉ አለ። በሰማይም በምድርም ያለው ሲል ጊዜ ሰይጣን የት ነው ያለው? አሁን ከሰማይ ተባሮ ምድር ላይ ነው አይደለ? አፋር hello፣ አዎ፣ ሰይጣን ከሰማይ ተባሮ በምድር ላይ ነው ያለው። አላህ ምን አለ? በምድር ላይ ሁሉ ያሉት የዛኔ ይሞታል አሉ። የዛኔ ትሞታለች ሰይጣን፣ የዛኔ ይሞታል። እና ስለዚህ ኢብሊስ ጀሃነም ውስጥ ዘውታሪ ነው ወይ? አዎ ዘውታሪ ነው፣ ዘውታሪ ነው። قال فالحق والحق أقول لأملأن جهنم منك وممن تبعك منهم أجمعين እያለ ይናገራል። ጀሃነምን በአንተና አንተን በተከተሉ ከሃዲያኖች እሞላታለሁ ብሎ አላህ ስብሐነሁ ወተዓላ ተናግሯል። ስለዚህ እርሱ በጀሃነም ውስጥ ከሚኖሩት ነው፣ በእርሷም ውስጥ ዘውታሪ ነው።
እሺ፣ አንድ ጥያቄ ልጨምር ከይቅርታ ጋር።
ጨምርሽ።
እና ሙሚን ሲሞት ማለት ነው፣ ሲሞት ወደ በቃ ወደ ሰማይ ቶሎ ውሰዱኝ ይላል እና እሱ ነገር እንዴት ይታያል?
ወደ ሰማይ ቶሎ ወሰዱ ሳይሆን እሱን ሳይሆን ወደ ሰማይ ይወሰዳል ባይልም ወዲያው ይወሰዳል። አንድ ሰው በሞት ጊዜ አንድ ሰው ሲሞት የሞት መልአክ አለ፣ ራሱን የቻለ የተወከለ መልአክ የሰዎችን ነፍስ የሚያወጣ። የአካል ነፍስን በሚያወጣ ጊዜ ይዞት ይሄዳል። ማነው? መለኩል መውት ነፍስን ያወጣና ለሁለት መላእክቶች አሉ። እነርሱ ተቀብለው ነፍስን ወደ ሰማይ ይዘው ይሄዳሉ። አማኝ ከሆነ ሰውየው ሰባቱም ሰማያት እየተከፈተለት የሰማይን በር እያለፈ ይሄዳል። የሰማይን በር እያለፈ ይሄዳል። ሰባቱም ሰማያት እየተከፈቱለት ይሄዳል። ከዛ በኋላ ይመለሳል ወደ ቀብር፣ የቀብር ጥያቄ ይጠይቃል ነው። የከሃዲ ሰው ከሆነ ደግሞ አሁንም መለኩል መውት ነፍስን ያወጣታል፣ የሞት መልአክ። ከዚያ እነዚያ ሁለት መላእክቶች ይዘዋት ይሄዳሉ። የሰማይ በር ግን አይከፈትለትም። ከዚሁ ከአንደኛው ሰማይ ይመለሳል ወደ ምድር። ይሄ ነው ያለው ነገር። እና አፍጥነ ጌታችን አላህ ሆይ ቶሎ ትንሣኤን አቁም የሚለው ሙስሊም መቼ ነው ከተባለ የቀብር ጥያቄ ተጠይቆ ከጨረሰ በኋላ ልክ የጀነትን በር ሲያሳዩት ጊዜ መላእክቶች ቀጣይ ከሞት ከቀብር ህይወት በኋላ የምትገባበት ይሄ ነው ብለው ሲያሳዩት يا ربي أقم الساعة ይላል። ጌታ አላህ ሆይ ቶሎ ትንሣኤን አቁም የሚለው የዛኔ ነው።
እሺ እሱዬ በጣም አመሰግናለሁ። ለአላህ ብዬ ወድሃለሁ።
أحبك الله الذي أحببتني من أجله። እሺ።
ጀዛኩሙላህ።
وإياكم። አሊያ መሀይ እሺ፣ ጥያቄ ያላችሁ ቀጥሉ። ከላይ ቤዛ ሀበን ጥያቄ ያላችሁ?
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው እሱ?
ሰላም ነው።
አለን አልሐምዱሊላህ።
አለን።
ቤዛ ሚስቴ ነች እና
እሺ።
ባለቤቴ ነች። እሷ ክርስቲያን ነች፣ እኔ ሙስሊም ነኝ በል።
እሺ።
እና እሷ በእግዚአብሔር ታምናለች፣ በአብ ማለት ነው፣ በአንደኛ በአላህ ታምናለች እና በኢየሱስ ክርስቶስም በነቢይነቱ ታምናለች። ስለ ነቢያችን ግን ማረጋገጫ እንትና የላትም። እሱን ነገር ልታስረዳልኝ ነበር።
መልካም። እሺ፣ ይሰማል አለች፣ ከአንተ ጋር ነች?
አዎ።
እሺ፣ መልካም። እሺ፣ የመጀመሪያው ነገር ምንድን ነው? ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያ ስማቸውን መጽሐፍ ቅዱስ ላይ ላሳያት፣ ሙሐመድ የሚለውን ስም ላሳየሽ መጽሐፍ ቅዱስ ላይ እና ከዚያ በኋላ ስለ እርሳቸው የተወሰነ እናያለን። ሙሐመድ የሚለውን ስም እንመልከት። እንግዲህ እንደሚታወቀው ብሉይ ኪዳን የተጻፈው በዕብራይስጥ ነው። አዲስ ኪዳን ደግሞ በግሪከኛ ነው የተጻፈው አይደለ? ይህን ታውቂያለሽ ይመስለኛል። ብሉይ ኪዳን የተጻፈው በትግረኛ ነው። ማን ነው? ይቅርታ፣ በእንትን ነው አልኩኝ፣ በትግረኛ አልኩኝ። በምንድን ነው? በዕብራይስጥ ነው የተጻፈው። አሁን ይህን የመጽሐፍ ቅዱስ ጥቅስ ቀጥታ ሄደን Bible ላይ እንመለከታለን ማለት ነው። እና አሁን ወደ እሱ እንሂድ። እዚህ Bible Hub ላይ እንገባለን። የትና እዚህ ጋር Bible ይላል ወይም መጽሐፍ ቅዱስ ማለት ነው። ወደ አማርኛ መቀየር እንችላለን። እዚህ ጋር ይህን ወደ አማርኛ እየቀየርን ሁሉን እያየን እንሄዳለን። Bible ላይ እዚህ ጋር አለ የመጽሐፍ ቅዱስ እያለ ይናገራል። አሁን እዚህ ቦታ ላይ ከኦሪት ዘፍጥረት እስከ ራዕይ ድረስ ታገኛላችሁ። እዚህ ጋር ያው ዘፍጥረት አለ፣ ማነው ከዘጸአት አለ። እዚህ ቦታ ላይ የት እንገባለን? መኃልየ መኃልይ ዘሰሎሞን የሚለው ላይ እንገባለን። Song of Solomon ላይ እንገባለን። ምዕራፍና ቁጥር እዚህ ጋር እናስቀምጣለን። ምዕራፍና ቁጥር እናስቀምጥ። 5:16። እሺ፣ እዚህ ጋር እንገባለን። እዚህ አሁን Hebrew የሚለው ጋር ቀጥታ እንገባለን። Hebrew የሚለው ጋር እንገባለን። ያና እዚህ ጋር ይሄ ቃል እዚህ ጋር ሙሐመድ የሚል ቃል እናገኛለን። ይታይሻል፣ ሙሐመድ ይላል። አዎ፣ ይሄን እስኪ እንዳው በአማርኛ ሙሐመድ ተብሎ ተተርጉሟል ወይ የሚለውን ደግሞ እዚህ ጋር እንግባና የቃሉ መፍቻ ላይ እዚች እንገባለን።
እስኪ እዚህ እንሂድና ወደ አማርኛ እንቀይረው፣ ወደ ቋንቋችን። ወደ አማርኛ በመጀመሪያ ይህ ስም ነው። ለዚያም የወንድ ልጅ ስም ነው። ይታይሻል። የንግግር ክፍል ስም ይላል። ስሙም የወንድ ስም ነው። ከተተረጎሙበት ትርጉሞች መካከል እዚህ ጋር ሙሐመድ የሚል ቃል እናገኛለን። ይሄ ቃል ይታይሻል። እዚህ ሙሐመድ ይላል። ስለዚህ የቃሉ ፍቻ አንደኛው ሙሐመድ የሚል ነው። ስለዚህ ሙሐመድ የሚለውን መጽሐፍ ቅዱስ ላይ በቀጥታ ስማቸውን ሙሐመድ ብሎ እናገኛለን ማለት ነው። ይህን ይመስላል። ሌላው ነገር ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስመልክቶ የተነገሩትን የተወሰነ ላሳይሽ። አንድ ከሙሴ ንግግር፣ ሁለተኛው ደግሞ ከኢየሱስ ክርስቶስ ንግግር እንመለከታለን ማለት ነው። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ስንሄድ ጊዜ አንድ ላውጣው። ዘዳግም 18:18 ላይ ምን ይላል? ለሙሴ እዚህ ጋር አምላክ እያናገረው ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ ይለዋል። ለእስራኤላውያኖች ማለት ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እዚህ ጋር ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ይላል። እዚህ ጋር ስለ እስራኤላውያን ነቢያት እየተናገረ አይደለም። ስለ እስራኤላውያን ነው እንዳንል መጽሐፍ ቅዱስ ላይ ምን ይላል? አንዴ ከዚያ እንዳልሆነ እንዝጋውና ቀጣይ ማንን የታሰበበት ወደሚለው እንድንሄድ፣ ምናልባት ሰዎች መጥተው ይሄን ስለ እስራኤላዊ፣ ስለ ኢየሱስ ነው፣ ስለ አከሌ ነው ሊሏቸው ይችላሉ። ይህ ስለ ኢየሱስ ነው ብለው ከተናገሩ በነገራችን ላይ ልክ እንደነ ሙሴ ያለ ነቢይ ነው እያሉ ነው ኢየሱስን። ገብቶሻል አይደለ? የአዲስ ኪዳን ባለቤቶች ይሄ ስለ ኢየሱስ ነው የተነገረው ብለው አስቀምጠውታል። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ከተባለ በቃ ጨረስን እዚሁ ጉዳዩን። ክርስቶስ እንደ ሙሴ ያለ አንድ ነቢይ እንደሆነ አመናቸው ማለት ነው ይባላሉ። ኸላስ። ነገር ግን እዚህ ጋር እየተናገረ ያለው ስለ እስራኤላዊ ሰው አይደለም። ለምን ከተባለ መጽሐፍ ቅዱስ ራሱ ሲያረጋግጥ እንደ ሙሴ ያለ ነቢይ በእስራኤል ምድር ላይ እንዳልተነሳ ይናገራል። አንዴ በእስራኤል ምድር ላይ እንደ ሙሴ ያለ ነቢይ እንዳልተነሳ የተናገረበትን እንመልከት። እዚያው መጽሐፍ ቅዱስ ላይ ኦሪት ዘኍልቍ ላይ እንመልከት። ምዕራፍ 36 ምን ይላል ይታይሻል እዚህ ጋር? እግዚአብሔርንም ሙሴን እንዳዘዘው እንዲሁ ማነው እዚህኛው ላይ ዘዳግም ምዕራፍ 34 ላይ ያው እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም ይላል። ይታይሻል። ያው በእስራኤል ዘንድ እንደ ሙሴ ያለ ነቢይ በፍጹም እንደ ሙሴ ያለ ነቢይ አልተነሳም አለ። እንደ ሙሴ ያለ ለመሆኑ አንደኛው መስፈርት ምንድን ነው ከተባለ እግዚአብሔርን ፊት ለፊት ያወቀው ብሎ ያስቀምጠ ይታይሻል አይደለ? እግዚአብሔርን ፊት ለፊት እንዳወቀው ይላል። ያ ማለት ሙሴ እግዚአብሔርን ያለማንም መካከለኛ ቃል በቃል አናግሮታል አይደለ? አዎ። ስለዚህ ያ ነቢይ እንደ ሙሴ ይባል ዘንድ አንደኛው ምልክቱ ምንድን ነው? አምላክን ቃል በቃል ያለማንም መካከለኛ የሚያናግር መሆን ነቢይ ያለበት። ያ አየሽ አይደለ? እግዚአብሔርን ፊት ለፊት እንደ ሙሴ እንዳወቀው እንደዚህ አይነት ነቢይ በእስራኤል ምድር ላይ አልተነሳም ይለናል። ታዲያ ነቢዩ ሙሐመድ ይህን መስፈርት ያሟላሉ ወይ ሲባል አዎ ያሟላሉ። ከሙሴ በኋላ አምላክን ቃል በቃል ፊት ለፊት ያናገረ ነቢዩ ሙሐመድ እንደሆኑ እስልምና ያስተምራል። ገብቶሻል አይደለ? ነቢዩ ሙሐመድ ዛሬ የምንሰግዳቸውን እነዚህን አምስቱን አውቃት ሶላቶች አምላክ አላህ ቀጥታ ወደ ሰባቱ ሰማይ ወሰዳቸውና ያለ ገብርኤል ያለ ማንም መካከለኛ ያለ መልአክ ምናምን ቃል በቃል ሙሴን እንዳናገረው አናገራቸው። ሙሐመድ ሆይ እያለ ስማቸውን እየጠራ ሶሒህ ሙስሊም 162 ላይ የሶላትን ትእዛዝ አዘዛቸው ማለት ነው። አንደኛው እሱ ነው። ሁለተኛ አምላክ አላህ ስብሐነ ወተዓላ በሙሉ ቁርአን ላይ የሚገርምሽ እንደ ሙሴ ያለ ነብይ ብሎ የሚገልጸው ነብዩ ሙሐመድን ነው። ይህን ትንቢት በእርሳቸው ላይ እንደፈጸመ ከቁርአን ላይ ላሳይሽ። ስለ ሙሴ ሲናገር አምላክ አላህ ስለ ነቢዩ ሙሐመድ እንደ ሙሴ ያለ ከሙሴ ጋር ብሎ ያነጻጽራቸዋል። እንዳንተ ያለ ነብይ እንዳላቸው። አሁንም እዚህ ነቢዩ ሙሐመድን እንመልከት። ሱረቱ ማን ላይ እናገኘዋለን? ሙዘሚል ላይ ያውና ምን ይላል? ተመልከች። አላህ ምን ይላል? እኛ በእናንተ ላይ መስካሪ የሆነን መልእክተኛ ወደ እናንተ ላክን ይላል። ማንን ነው? ነቢዩ ሙሐመድን ወደ እናንተ ላኩት እያለ አላህ እየተናገረ ነው። ከማን ጋር አነጻጽሯቸው ተናገረ? ወደ ፈርዖን መልእክተኛን እንደላኩኝ አለ። ወደ ፈርዖን የተላከው መልእክተኛ ማን ነው? ቤዛ ሙሴ ነው አይደለ? ሙሴ ነው ወደ ፈርዖን ዘንድ የተላከው። ያው ነቢዩ ሙሐመድን እንደ ብሎ ከሙሴ ጋር አነጻጸራቸው።
እኛ ወደ እናንተ መስካሪ እንደላክን ወደ እናንተ ልክ እንዲሁ ወደ ፈርዖን መልእክተኛን እንደላኩኝ ወደ እናንተ ላኩኝ እያለ ይናገራል። ወደ ፈርዖን የተላከውን መልእክተኛ ከማን ጋር ተነጻጽሮ ነው የሚመጣው በቁርአን ላይ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር። ስለዚህ ቃል በቃል እዚህ ጋር እንደ ሙሴ ያለ ነቢይ ተብሎ የተገለጸው በሙሉ ቁርአን ላይ ማን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። አሁን ወደዚያ እንመለስ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ስንመለስ ምልክቱ ማንን ይገልጻል የሚለውን እንመልከት። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ አለ። ያው ሌላኛው ምልክቱ ምንድን ነው? በደንብ አስተውይ። አሁን ቃሌንም በአፉ ያደርግለታለሁ አለ። ያ ነቢይ የሚያነባ አይደለም፣ ነገር ግን ቃል በቃል ነው ቃልን የሚሰጠው። ከአምላክ ዘንድ የሚመጣለት ቃሉ በአንደበቱ ነው የሚነገረው። ያ ማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እርሳቸው ናቸው። ኢየሱስ ክርስቶስ ያነብ ነበር መጽሐፍ ቅዱስ ላይ እሱ ነው እንዳንል የኢሳያስን መጽሐፍ ገልጦ አነበበላቸው ይላል። ነገር ግን ይህ አካል የሚያነባ አይደለም። ስለዚህ ቃል የሚሰጠው በአንደበቱ ላይ ነው። መልአኩ ገብርኤል መጥቶ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚገርምሽ መጽሐፍን አይደለም ሰጥቷቸው የሄደው፣ ቃልን ነው በአንደበታቸው አስቀምጦላቸው የሄደው። ያነብላቸዋል፣ እርሳቸውም እየተከተሉት ያንን ያነባሉ ማለት ነው። ቃሌንም በአፉ ላይ አደርግለታለሁኝ አለ። ቀጥሎ ያዘዝኩትንም ቃል ሁሉ ይነግራቸዋል ይላል። ያዘዝኩትን ቃል ሁሉ ይነግራቸዋል እያለ ይናገራል። ሁሉም እንደሚናገር አሁን የሚሰጠው ቃል ምን አይነት ቃል እንደሆነ ቀጣይ ላይ ደግሞ ይነግረናል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። ያ ማለት ከአምላክ ዘንድ የሚመጣለት ያ ነቢይ በአምላክ ስም ብሎ ነው የሚጀምረው። ሙሉ ቁርአንን ብትመለከቻቸው እንዳለ ምንድን ነው ከተባለ በአምላክ ስም ነው የሚጀምረው። ገብቷችኋል አይደለ? ይህ ነው። ይህን ይመስላል። እና ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአምላክ ስም ነው ቃሉ ሲመጣላቸው የነበረው ማለት ነው። ይሄን ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ሙሴ ያሉ መልእክተኛና ነቢይ እንደሆኑ ከዚህ መረዳት እንችላለን።
እኔም ደግሞ ምን ላሳያት እንደነበር ታውቃለህ ወንድሜ? ኢየሱስ ክርስቶስ ራሱ የተናገረውን ቃል ነበር ስለ ሙሐመድ ስለኛ ነቢይ አለ ይመጣል ብሏቸው ተናግሯቸዋል። አጋጣሚ እሱን እያወሯት ነው አንተንም live ላይ እዛው ጋር ያገኘው እሱንም search ላደርግ ስሞክር።
መልካም፣ እሱም አለ ኢየሱስ ክርስቶስ ከእርሱ በኋላ ስለሚመጣ አካል ነግሯቸዋል።
እሱን ሲያሳይ
ብዙ የምነግራቸው ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም ይላቸዋል። ያ ማለት ሳይናገር የሄደው ነገር አለ። ነገር ግን ያንን የሚናገር አካል የግዴታ መምጣት እንዳለበት እዛው ጋር ይናገራል። ከአንድ ላውጣና ላሳያችሁ። እዚህ ጋር ምን ይላል? ከመጀመሪያው ጀምረን ስናነበው ኢየሱስ ክርስቶስ ምን አለ? አሁን ግን ወደ ላከኝ እሄዳለሁና አላቸው። ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም አላቸው። ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ ሞልቷል አላቸው። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል አለ። እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እያለ ይናገራል። ስለዚህ ያ አጽናኙ የተባለው አካል ይመጣ ዘንድ እርሱ ኢየሱስ ክርስቶስ መሄድ አለበት የግዴታ። እሱ ካልሄደ ሊመጣ አይችልም። ከእርሱ በኋላ ስለሚመጣ አካል ነው። እኔ ብሄድ ግን እርሱን እልክላችኋለሁኝ አለ። ያ ማለት እንዴት ነው የሚልከው ከተባለ ሌላ ቦታ ላይ እዛ ወረድ ብሎ መጨረሻ ላይ ያሳይሻለሁ። ምን ይላል? እርሱን እንዲልክላችሁ እኔ አብን እለምናለሁ እያለ ይናገራል። አብን ለምኖ አንዱን አምላክ ይለምናል፣ አብ ደግሞ ያንን ያደርገዋል። ሻል በዚያ መልኩ ነው ለምኖ ስለሚያስደርገው ነው እኔ ብሄድ እርሱን ልክላችኋለሁ የሚለው። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል አለ። ለዓለም የሚላክ መልእክተኛ እንደሆነ እየተናገረ ነው። ዓለምን ይወቅሳል፣ ዓለምን ያስተምራል። ስለ ኃጢአት ይወቅሳቸዋል፣ ስለ ጽድቅ ይነግራቸዋል። ስለ ኃጢአት በእኔ ስለማያምኑ ነው አለ። ስለ ኃጢአት በእኔ ስለማያምኑ ነው አለ። ስለ ጽድቅም ወደ አብ ስለምሄድ ከዚህ በኋላ ስለማታዩ ነው እያለ ይናገራል። እንግዲህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ስለ መሲሁ ማንነት የማያምኑ ሰዎችን በመሲሁ መልእክተኛነት ማመን እንዳለባቸው ዓለምን ሁሉ ወቅሰዋል፣ አስተምረዋል። ሙሉ ቁርአንን ብትመለከቺ ስለ መሲሁ፣ ስለ አወላለዳቸው፣ እውነተኛ መልእክተኛ እንደሆነ፣ ከአምላክ ዘንድ የተላከ እንደሆነ፣ አይሁዲዎች እንዲሁ እርሱን የዝሙት ልጅ ነው እንዳሉ ገብታችኋል አይደለ? እና በፍጹም እርሱ በዝሙት የተወለደ አይደለም፣ በተአምራዊ መንገድ ነው እያሉ አስተማሩ ትውልድን። ስለ እኔ ያስተምራቸዋል፣ በቃ ይነግራቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ መሲሁ በርካታ የተናገሯቸው ነገራቶች በሙሉ ቁርአንና በሐዲስ ላይ እሱን ማየት ትችላላችሁ። ያ ነው። ወደ አብም ስለሚሄድ ከዚህ በኋላ ስለማታኝ እያለ ይናገራል። ወደ አምላኩ ዘንድ እንደሚሄድና ወደ አምላኩ እንዳረገ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም ወቅሰዋል፣ ተናግረዋል። በሙሉ ቁርአን ላይ ስታዩ ጊዜ መሲሁ ወደ አምላኩ ዘንድ እንዳረገና እንደሄደ ይናገራል ይላል። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው እያለ ይናገራል። የዚህ ዓለም ገዥ የተባለው ዲያብሎስ ነው። እርሱም እንደተፈረደበት እርሱም የገሃነም እንደሚሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተሰጣቸው ቃል ላይ በርካታ ቦታ ላይ ይናገራሉ። ሰይጣን ምን ተብሏል? لأملأن جهنم منك وممن تبعك منهم أجمعين ብሎ አላህ ሱብሓነሁ ወተዓላ ያንን ተናግሯል። ጀሃነም በእርሱ እንደሚሞላት። ቤዛ ከኛ ጋር ነሽ ወይንስ ተቋርጧል መሰለኝ? ይሰማሻል? እሺ፣ ተደውሎባቸዋል መሰለኝ።
እኔ ከእናንተ ጋር ነው።
ከኛ ጋር ነህ?
አዎ፣ እግዚአብሔር ይመስገን።
እሺ።
ያው እንደዚህ አይነት ሰዓት ላይ
ክርስቲያን ነህ?
ኦርቶዶክስ ነኝ። ከክርስቲያንም ኦርቶዶክስ።
እሺ፣ ከክርስቲያንም ኦርቶዶክስ ነህ። እሺ፣ ስንት አምላክ አለ ብለህ ስንት አምላክ አለ ብለህ ነው የምታምነው ሀብቴ?
እና እግዚአብሔር ይመስገን አንድ አምላክ አለ ብዬ አምናለሁ።
እሺ፣ ያ አንድ አምላክ
እስልምናም ተመሳሳይ መንገድ ላይ ያለ የአምልኮ ስነ ስርዓቱ የተለየ ግን ደግሞ አምላክ አለ ብሎ የሚያመልክ ደስ የሚል ሃይማኖት ነው።
የአንድ አምላክ
ሃይማኖቱን እንደ ሃይማኖት እቀበለዋለሁ። የአምልኮ ስነ ስርዓቱ ግን ከኦርቶዶክስ የተለየ ቢሆንም
የኦርቶዶክስ የአምልኮ ስርዓት
አሁን አንተ ያስተማርክበትን መንገድ በጣም ደስ የሚል መንገድ ነው። ግን ደግሞ እንዴት እንዴት አድርገህ አቀነባብረህ እንደሆነ ባላቅም
እሺ፣
እኔ እስልምና ደስ ይለኛል። By the way አንድ ነገር ልንገርህ።
እሺ፣ ንገረኝ።
እስልምና ደስ ይለኛል። ለምን? እኔ ኢትዮጵያዊ ስለሆንኩኝ፣ ኢትዮጵያዊ ስለሆንን፣ በአማርኛ እያወራን ስለሆንን ማለት ነው። እንደ ኢትዮጵያዊ ዜጋ ስናስብ እስልምናና ኦርቶዶክስ ሃይማኖት በጣም ቁርኝነት ያለው ነው። ግን ደግሞ አንጻራዊ ልዩነትን ስናስበው black and white ነው፣ ነጭና ጥቁር ነው።
እንዴት?
ነጭ ከጥቁር አይገኝም፣ ከጥቁር ነጭ አይገኝም። አዎ ትላለህ። አሁን ከክርስትና ውስጥ ብዙ ሃይማኖትን ታመጣለህ። ለምሳሌ ፕሮቴስታንትን ውሰድ። ክርስቲያን ሆኖ ፕሮቴስታንት፣ ክርስቲያን ሆኖ ኦርቶዶክስ አለ። እስልምና ላይም መውሰድ ትችላለህ። ወሃብይንም ሀበሽንም ማለት ነው።
እሺ፣ አንተ ኦርቶዶክስ ነህ አንተ?
ያ የማጭበርበር ስልት ነው። ታውቂያለሽ? ምን መሰለህ፣ እኔ ልነግርህ የፈለኩኝ በተቃራኒው መንገድ የመጣ አዎ ተቃራኒ ነው፣ አምነህ ትወስዳለህ። እስልምና አዎ እስልምና ለኦርቶዶክስ ተቃራኒ ነው፣ አምነን እንቀበላለን፣ እንወስደዋለን። የአምልኮ ስነ ስርዓቱንም በአምልኮ ስነ ስርዓቱ ልክ እንቀበለዋለን። ለምሳሌ ወሃብይን
Okay።
እንዴ አንተ እኮ ገብተህ እሺ።
አሁን ቁም ነገር እናውራና ስንት አምላክ ነው አንተ የምታመልከው? አንድ አምላክ ነው ሶስት አምላክ የምታመልከው?
እንዴ እሺ፣ በዛኛው በኩል ትመጣ ነው። እሺ፣ እኔ አንድ አምላክ ነው የማመልከው ልበል።
ኢየሱስን ብቻ ነው የምታመልከው ወይንስ አብንም መንፈስ ቅዱስንም ታመልካለህ?
አንድ እግዚአብሔርን ነው አልኩ።
ማለት ኢየሱስ ብቻውን አምላክ ነው ማለት ትችላለህ? ያለ አብና ያለ መንፈስ ቅዱስ ብቻውን አምላክ ነው ማለት ትችላለህ?
አልልም።
ስለዚህ ኢየሱስ ክርስቶስ ብቻውን አምላክ ነው ሊባል አይችልም። የግዴታ እነሱ መደመር አለባቸው አይደለ? ሁለቱም አብረው
ያለ እሱ ደግሞ እነሱ ምንም ናቸው።
Okay፣ ያለ ኢየሱስ ክርስቶስ እነሱ አምላክ ሊባሉ አይችሉም አይደለ?
አይችሉም። ኢየሱስ ክርስቶስም ያለ አብ፣ አብም ያለ ወልድ፣ ወልድም ያለ መንፈስ ቅዱስ ጥምረት የለውም።
እነሱ ካልተጋገዙ ወይንም ካልተጣመሩ ብቻቸውን አንዱን ነጥለን አምላክ አንዱን አምላክ ማለት አንችልም ማለት ነው።
እነሱ ብለህ አበዛሃቸው።
አበዛሃቸው ያልከው ደግሞ አንተ አብዝተሃቸዋል። እኔ እነሱ
በሰውኛ ባህሪ፣ በሰውኛ ልክ፣ በሰውኛ አስተሳሰብ እነሱ ብለን አበዛናቸው ልበልሽ፣ እኔንም ልጨምርልህ። እነሱ ብለን አበዛናቸው።
እኔ እነሱ ብዬ ካበዛኋቸው አንተ ደግሞ እነሱ ብለህ አበዛሃቸው የሚለውን ቃል እነሱ ብለህ አንተ እነሱን
አበዛኋቸው። በቃ እንደዚህ እኮ ምን እንደሆን ታውቃለህ? ምን እንደሆን ታውቃለህ? የአምላክ ባህሪ በአምላክኛ እንጂ በሰው ባህሪ ማለት ነው ልኬታ የለውም። አላህ ሱብሃነሁ ወተዓላ ማለት ነው። አላህ ሱብሃነሁ ወተዓላ ያው እኔ real ነው የምነግርህ። እሱን አይመሰልም፣ አይመስልም፣ አይወለድም፣ አይወለድም ያላችሁበት አንድ ነገር ልንገርህ። እግዚአብሔር አብ ማለት ነው በድንግል ማርያም ስለተወለደና መወለዱን ስላወቃችሁ ነው እንደ ተቃውሞ አይወለድም አይወልድም ያላችሁ እንጂ ከዛ በፊት እኮ እናንተ እንዴ መርየምን እስቲ መርየምን ስንት ነው የቁርአን አያታችሁ ላይ ማለት ነው?
አብ ነው የተወለደው። አብ ነው የተወለደው።
አያቱል ሱራ ስለ መርየም በደንብ አድርገህ አጢን፣ ቅዱስ ቁርአን ላይ ማለት ነው። ስለ መርየም በደንብ እንትን አስፈልፍል። ኢቅራ ይላል ቁርአን ማለት ነው። ራሱ ኢቅራ ይላል፣ እወቅ ይላል። ስለ መርየም በደንብ ካሰብክ የሴትነትን ወይም የእናትህነትህን ልክ እሷ ታስተገብርልሃለች ወይም ደግሞ ታመጣልሃለች የሂሳቡን መንገድ። እንዲያውም አንድ ትዝ ያለኝን ነገር ልንገርህ፣ እንዲያውም በአጋጣሚ ማለት ነው በእስልምና አላህ ሱብሃነሁ ወተዓላ 99 ስም አለው። አ
አለ።
ዱዓ የምናረግበት እያንዳንዱን ስም አመካኝተን ነዋ።
በምትፈልገው ስሙ ብትለምነው ችግር የለውም። እሱ ይሰማል።
በምፈልገው ስሙ አዎ። ረህመቱን ከፈለኩ ያ ረሕመ ራሒም፣ እርዚቁን ከፈለኩ ያ ረዛቁ ብዬ ነው ዱዓ ማድረጋ። ይሄ በጣም ለብዙ ኦርቶዶክሳውያን ወይም ክርስቲያኖች ማለት ነው ድብቅ ነው። ግን ከእስልምና አንጻራዊ ስሌት ሲታሰብ ማለት ነው 99 ስም ብቻ አይደለም፣ 100 ስም ነው ያለው።
ማነው?
ብስሚላ፣ እሱ ቆይ እስቲ ወንድሜ አዳምጠኝ። ስለ ዘጠናና ስለ ምናምን አይደለም። አንተ አሁን ያንተ ጥያቄ የሱብሃነ ተዓላ ምናምን እያልክ እኛን አሸውድና አንተ ለመጣበት አንተ ክርስቲያን ነው። የአንተ ጥያቄ ምንድን ነው? አንዳንድ ጊዜ እሱ ምስኪን ነው ወንድሞቼ፣ admin ኦች በመሀሉ እየገባችሁ ሰዎችን አስተናግዱ። እሱ ሰው ማቋም አይፈልግም እንዲጨርሳል። እንደዚህ አይነት ሰዎች ተራ ሰዎችን please እኛን ገብተህ አንተ ወንድሜ ጥያቄ ልጠይቅ። ምንድን ነው የአንተ እምነትህ ምንድን ነው? ክርስቲያን አይደል እንዴ? ክርስቲያን ከሆንክ የአንተ ጥያቄ ምንድን ነው? እሱ ለመጠየቅ የምትፈልገው እቺ ወደዛ ሄዱ ወደ ጥያቄ ሙስሊም እንደዚህ ነው 95 ነው ምናምን እሱ እናውቀዋለን። ችግር የለውም። አንተ አሁን ጥያቄ ለወንድማችን የምጠይቀው ምን አይነት ጥያቄ ነው? ወደ ጥያቄ ወደ ገደለው ሂድ እስኪ ወንድማችን።
እሺ፣ በጣም አመሰግናለሁ። እኔም ኦርቶዶክስን ተመርኩዞ መጽሐፍ ቅዱስን እያስተነተነ በእስልምና መንገድ ሲያስተምር ስለሰማው ነው እንጂ እኔም ለሌላ ነገር
እኮ ጥያቄ ምንድን ነው? በኦርቶዶክስ እና በእስልምና ሲሄድ ያንተ ያልገባ እሱ በተናገረው ያንተ ጥያቄ የቱ ጋር ነው ያልገባ ወይም መጠየቅ የምትፈልገው እዛ ላይ focus አድርገው። ወንድሜ ብዙ ሰው መማር የሚፈልጉ ሰዎች አለና ጠይቀው።
እሺ። ለምንድን ነው እኔ ጥያቄን እሺ ላስከትልሽ፣ በቃ እንደ እርሶ ጥያቄ ለምንድን ነው ቅዱስ ቁርአንን ማስተማር የፈለክ ጊዜ መጽሐፍ ቅዱሱን ዋቢ ያረክ ነው?
ቀጥልሽ።
እኔ ቅዱስ ቁርአንን ማስተማር ከፈለክ ቅዱስ ቁርአን ላይ ያለውን አንቀጽ ጠቅሰህ እንደ ረሱል ወይም እንደ ሙሴ ወይም ሙሳ ብለህ እንዳልከው፣ ሙሴ ነው ያልከው አንተ፣ ሙሳ እንደ ነቢ ኢሳ አለይሂ ሰላም ገልጸህ ለምን አላስተማርክም? ለምን መጽሐፍ ቅዱስን ተመረኮዝክ ዋቢ አደረክ ነው እኔ ጥያቄ።
እሺ፣ አሁን ልመልስልህ፣ አዳምጥ። እኔ ቁርአንና ሐዲስን ሳስተምር በየትኛው መጽሐፍ ላይ አልመረኮዝም። ግን ክርስቲያን ሰው ገብቶ ሲጠይቅና መጽሐፉ ላይ ሲጠይቅ ጊዜ እዛኔ እንመልስለታለን። ምናልባት አላስተዋልክ ከሆነ እንጂ ገብተው ሲጠይቁ የነበሩ ልጆች ክርስቲያኖች ናቸው። ከየት ነው ማየት የፈለጉት? ከመጽሐፍ ቅዱስ ማየት ፈለጉ። በመጽሐፋችሁ ላይ ሙሐመድ የሚል ስም እንዳለ ላሳያቸው አልኳቸው። እሺ አሉ፣ አሳየኋቸው። ስለ ቁርአንና ስለ ሐዲስ ስለ ኢስላም ስናስተምር ጊዜ የማስተማሪያ ምንጮቻችን ቁርአንና ሐዲስ ናቸው። እነሱ በቂዎቻችን ናቸው፣ ለእኛ ከበቂም በላይ ናቸው። እና ያንን የተናገርነው ክርስቲያኖች ገብተው ስለጠየቁ ነው። ክርስቲያኖች ያንን ነገር ማወቅ ስለፈለጉና ስለጠየቁ ነው። ይህን ይመስላል። በአጭር የሚጠቅምህን ነገር እናውራ እስኪ። አምላክ አንድ ነው ብለህ ታምናለህ አደለ? በኦርቶዶክስ ሀብቴ? በጣም ጥሩ። ያ አንድ አምላክ ስለ አንተ ኃጢአት በመስቀል ላይ ሞቶልሃል ወይንስ አልሞተልህም?
ሞቶልኛል።
በጣም ጥሩ።
ለእኔ ኃጢአት እሱ
እሺ፣ በመስቀል ላይ ከሞተው አምላክ ውጭ ሌላ አምላክ የለም አይደለ?
አይ፣ ከመስቀል ላይ አንተ በሰው ልክ ካሰብኩ indirect ነው።
አሁን በሰውና በሰይጣን ሳይሆን
አሁን Spiritual way ነው። አሁን እንደ body way ሳይሆን spiritual way ነው። አንተ ማስተግበር ያለብህ አሁንም እኔ ወደ ሆነ መንገድ ልወስድ ነው። ይቅርታ።
አንዴ ቆይ፣ በሰውነት አታስብ ካልክ ለምን ሰው ነን እኮ አይደለ?
ሰው ነህ።
በጣም ጥሩ።
እኔም ሰው ነኝ።
ቆይ አንዴ፣ እምነቱ የመጣልህ የሰው አይምሮ በሚገባው ልክ ነው አይደለ?
እሱም አዎ።
በጣም ጥሩ። እንደዚያ ከሆነ በሰው አረዳድ ነው የምትረዳው።
ልክ ነህ።
ያ ማለት ስንት አምላክ ነው ያለው ስለ አንድ አምላክ ነው አልከኝ። ያ አንድ አምላክ መስቀል ላይ ሙቷል ያልኩህ፣ አዎ ሙቷል አልከኝ። መስቀል ላይ ከሞተው አምላክ ውጭ ሌላ አምላክ የለም ወይ አልኩህ፣ ሌላ የለም አልከኝ አይደለ? ስለዚህ አብና ወልድ ማነው አብና መንፈስ ቅዱስ አልሞቱም፣ እነሱ ደግሞ አምላክ ናቸው ብለህ ታምናለህ። ስለዚህ እዚህ ጋር መስቀል ላይ የሞተ አንድ አምላክ አለ፣ ያልሞቱ ደግሞ ሌላ ሁለት አምላኮች አሉ፣ ሶስት አምላክ ማለት ነው።
By the way እኔ ይህንን ላስረዳ እችላለሁ። By the way ይሄን እችላለሁ፣ አስረዳለሁ። ግን ደግሞ አንተ የምትረዳበት ልክ ማለት ነው። ምን መሰለ፣ አንተ የምትረዳበት ልክ እኔም አንተ ብዬ ያልኩበት ልክ አለ። ያ ደግሞ ሰዋዊነት ባህሪ አለ። አንድ ሚስጥር ልንገርህ። አላህ ወይም አብ ማለት ነው እግዚአብሔር ለአዳም ወይም ለአደም ከፍጥረታቶች ሁሉ አልቆ የፈጠረው ፍጡር አደምን ነው ልበል ወይስ አዳምን ነው ልበል?
ደስ ያለ ችግር የለም። ደስ ያለን ተጠቀም።
ወደዛ ልውሰድ፣ ወደዛ ልውሰድ፣ ወደ መጀመሪያው ልውሰድ፣ ወደ መጀመሪያው። ከዛ ላይ ከፍጥረታቶች ሁሉ አልቆ የፈጠረው አንድ ፍጡር ነበረ። ያ ፍጡር ደግሞ ሰው ነው። ስለዛ ሰው ጥልቅ ፍቅር ነበረው። ጥልቅ ፍቅርም አለው። የማይገመት የማይለካ ፍቅር ነበረው እግዚአብሔር አምላክ። ለዛ ፍጡር ፍቅሩን መግለጽ ሲፈልግ ማለት ነው በባህሪና በአምሳሉ ፈጠረው ነው የሚለው የኛ ሃይማኖት ወይም አስተምህሮ ማለት ነው ዳዕዋ ሲል እንደዛ አድርጎ ፈጠረው። ከፈጠረውም በኋላ ብቻውን ሆነ። ከዛ ሔዋን ወይ ሀዋ ተፈጠረችለት። የሆነ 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 ምናምን ተሳሳተ። የሆነ instrument አለ። ያንን እንዳለ እንለፈውና ለምን ተሳሳተ? በጣም ይሄ በጣም ትልቅ በእስልምናም በክርስትናም በጣም ትልቅ ጥያቄ ነው። ለምን ተሳሳተ? አዳም ወይም አደም የተሳሳተበት ምክንያት አለው። ያንን ምክንያት ደግሞ ከሰዎች የበለጠ አብ ወይም አላህ ያውቃል።
እስኪ ያንን ልክ ንገረኝ። ከመሃል አንድ ጥያቄ ልጠይቅህና ለምንድን ነው የተሳሳተ አደም ሞትን የሚያመጣበትን ነገር ለምን አደረገ? በሔዋን ይሁን በሐዋ ይሁን በሆነ ገለመሌም ይሁን አይሁን ግን ምክንያት አለው፣ reason አለው። ያን reason ነው እኔ የምፈልገው እንድትነግረኝ።
ጨረስክ? ለጥያቄው
አይ አልጨረስኩም፣ አልጨረስኩም። በመሃል ነው ጥያቄ ጠየቅኩ።
ጨርስና ከዚያ በኋላ እኔ ደግሞ ስናገር ታዳምጣለህ። እሺ፣ ጨርስ ሀሳብህን እስከ መጨረሻ። ስለ አምላክ መሞት እያወራን ነው። ቅድም አምላክ ሞቷል ወይ ስለ አዎ አምላክ ሞቷል ብለህናል አይደለ?
ያንማ እኮ ያን እኮ አስቀምጠነዋል። ያን እኮ እንዳለ ይዘነዋል እንደ አጀንዳ ማለት ነው።
እኮ ስለዚህ አምላክ
ያንን ለመመለስ ከመጀመሪያው መጀመር ስላለብኝ ነው።
እኮ አምላክ ሞቷል ብለህናል አይደለ? መጀመሪያ ላይ።
አይደለም፣ ያንን ለመጨረስ ያንን ለመመለስ ከመጀመሪያው መሄድ አለብኝ ነው የምልህ።
ፈጠን አድርግና ቀጥልሽ፣ ሌሎችም ስላሉ አንተ አሁን ቀጥል የሰማኸው።
በመሀል ደግሞ ጥያቄ ጠይቄ አደባብሰዋል። Style እሺ ይሁን፣ ለሌሎች እድል ስጥና በዚህ ጉዳይ እንወያይሽ፣ በዚህ ጉዳይ እንወያይ።
እኔ አላደባብስም።
ለምንድን ነው ምክንያቱ አዳም ወይም አደም ለምን ዕፀ በለስ በላ ወይም ለምን የሞት መንገድን ሄደ? ምክንያቱም እስኪ እንወያይበት። እስኪ ሌሎቻችሁም አውሩ።
በቃ ለጥያቄው ሊመልስ አልቻለም መሰለኝ። ትቀጥላለህ። የመጀመሪያውን ጥያቄ አርዕስትን ቀን ጨርስና ወደ እሱ እንመለሳለን።
ይህን ቻናል ግን follow አድርጌው ሌላም ቀን አወራለሁ።
አቦ admin ኦች mute አድርጉታ። በቃ ይበቃል። ጥያቄ ጠየቋለሁ። የመጨረሻው አደም ለምንድን ነው ከዛ እንትን ብለዋል። እሱ ጥያቄ መልስለት please። Admin ኦች mute አድርጉት፣ ቁጭ ብሎ ያዳምጥ። ያን መልስ ስጠለት እሱ please። አንተ እኮ ትዕግስተኛ ነው፣ እኛ አንችልማ። እኛ እንዳንተ ትዕግስት የለንም። እየሰማን እያየን ነው እኮ ከየት ወዴት እየሄደ ነው። ስለዚህ ወንድሜ እኛ በስርዓት እያስተናገዘን ታውቃለህ። ይሄ ወንድማችን ከሱ ዲናችን አይደለም ከሱ ብዙ ልምድ ትዕግስት እየተለማርን ነው። አንተ ደግሞ ብዙ ሰዓት ተሰጠ። ከዚህ ምን አይነት ጥያቄ አሁን እስቲ በመጨረሻ ጥያቄ የጠየቀው ነገር ታውቀዋለህ? እስቲ ንገረኝ። መጨረሻ ጥያቄ የጠየቀው ምንድን ነው? እስቲ mute አንሳው። መጨረሻ ጥያቄ የጠየቀው ምንድን ነው? ቆይ።
ችግር የለውም። እኔ ተረድቼዋለሁ፣ ልመልስለት። Mute አድርጎ አሁን
መልስለት። እሺ ጀዛከላህ። እሱ ነው። አንዳንድ ጊዜ እኮ ዲናችን እኮ አንዳንድ ጊዜ action መውሰድም ጥሩ ነው። ለምን እያወቅን ለሰዎችን bother እናድርግ ለማለት ፈልጌ ነው። ጀዛከላህ። እሱ
እሺ እንግዲህ አደምና ሐዋ ከጀነት የተባረሩበት ምክንያት ምንድን ነው? ጥሩ ጥያቄ ነው። አምላክ አላህ ስብሐነ ወተዓላ ወደ ገነት ግቡ ሲላቸው ጊዜ ትእዛዝን ሰጥቷቸው ነበር። وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين አላቸው። አዳምና ሔዋን ሆይ አንተና ሚስትህ ሂዱ ወደ ገነት ግቡ አላቸው። በእርሷም ውስጥ እንደፈለጋችሁ ብሉ ጠጡ አላቸው፣ ተደሰቱ አላቸው። ነገር ግን በእርሷ ውስጥ ይችን የዛፍ ፍሬ እንዳትቀርቡ፣ ከቀረባችሁ ከበላችሁ ነፍሳቸውን ከበደሉ ሰዎች ትሆናላችሁ አላቸው። ከዚያም በኋላ فأزلهما الشيطان عنها፣ ሰይጣን ከእርሷ አንሸራተታቸው ይላል። ያ ማለት ሄደና ሰይጣን ወሰወሳቸው፣ ጎተጎታቸው የአምላክን ትእዛዝ እንዲጥሱ። ምን አላቸው? በሱረቱል አዕራፍ ላይ አላህ ስብሐነሁ ወተዓላ ሲናገር ምን ይላል? فوسوس لهما الشيطان ليبدي لهما ما وري عنهما من سوآتهما وقال ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። ሰይጣን ሄዶ ወሰወሳቸው። ጌታችሁ አላህ ይችን ዛፍ ፍሬ እንዳትበሉ ያላችሁ ከበላችኋት ወደ መልአክ ስለምትቀየሩ ወይንም ደግሞ ለዘላለም በገነት ውስጥ ስለምትዘወትሩ ነው ብሎ ሸወዳቸው። የዛኔ እውነት መሰላቸው እነዚህ ሰዎች አምላክ አታድርጉ ያላቸውን ትእዛዝ ተላለፉ። የዛፏን ፍሬ በሉ። ወዲያውም አላህ ስብሐነሁ ወተዓላ ወደ ምድር ውረዱ አላቸው። قلنا اهبطوا منها جميعا። ይህ ከሞት ጋር የሚያያይዘው ነገር አይደለም በኢስላም። በሉ ሁላችሁም ውረዱ ብሎ አላህ ስብሐነሁ ወተዓላ አዘዛቸው። ከዚያ ግን ሲያዛቸው ጊዜ ሲወርዱ ጊዜ ዳግም ወደ ገነት የሚመለሱበትን መንገድ አምላክ አላህ ስብሐነሁ ወተዓላ አበጅቶላቸዋል። ዝም ብሎ በከንቱ አላወረዳቸውም። ገብቷቸዋል። በከንቱ አላወረዳቸውም። ይህን አላህ ስብሐነሁ ወተዓላ ሲናገር ምን ይላል? قلنا اهبطوا منها جميعا፣ በሉ ሁላችሁም ከገነት ውረዱ አልኳቸው አለ። فإما يأتينكم مني هدى፣ ከእኔ የሆነ አንድ ቅኑ መንገድ በሚመጣላችሁ ጊዜ አላቸው። ያም ኢስላም ነው።
فمن تبع هداي فلا خوف عليهم ولا هم يحزنون። ያን የእኔን ቅኑ መንገዴን የተከተለ በእነርሱ ላይ ፍርሃትም ሆነ ሐዘን የለባቸውም ማለት። والذين كفروا وكذبوا بآياتنا፣ እነዚያ ግን የእኔን ቅኑ መንገዴን በነቢያት የማወርደውን አንድ ቅኑ መንገድ የካደና ያስተባበለ فأولئك أصحاب النار፣ እነዚህ የእሳት ጓዶች ናቸው፣ የእሳት ሰዎች ናቸው። هم فيها خالدون፣ እነርሱም በእርሷ ውስጥ ለዘላለም ይዘወትራሉ ብሎ ተናገረ። ስለዚህ ነው አምላክ አላህ ስብሐነ ወተዓላ አዳምን ሲያወርደው ጊዜ ዝም ብሎ በከንቱ አላወረደውም። ዳግም ከእርሱ ጋር የሚታረቅበትን መንገድ፣ ከእርሱ ጋር ዳግም ህብረት የሚያደርግበትን፣ ወደ ገነት የሚመለስበትን መንገድ አስተምሮታል። አደም ዓለይሂ ሰላም የመጀመሪያው ትእዛዝ ተቀበለ። አላህ ስብሐነ ወተዓላ የመጀመሪያው መልእክተኛና ነብይ ያደረገው ለትውልድም ለልጆችና ለሚስቱ ለልጆቹ ለልጅ ልጆቹ እንዳስተምር አዘዘው። በዚያ መንገድ ላይ ሄደ። አላህ መረጥኩት ንስሐንም ተቀበልኩት እያለ ይናገራል። አዳም ንስሐ አደረገ፣ አላህ ስብሐነ ወተዓላ ተቀበለው። ይሄንን ይመስላል ማለት ነው። እሺ ዳኜ ነው የሚለው።
አዎ፣ እንዴት ዋልክ ውሱ?
ሰላም ነው፣ ደህና ነህ?
እግዚአብሔር ይመስገን ደህና ነህ?
አለን አለን። እሺ።
አዎ፣ ትዕግስተኛ ነህ። ያው እየሰማው ነበረ።
እሺ።
ያው የእኔ እንኳን አንዳንድ ጥያቄዎች አሉ። አሁን ስለ አዳምና ሔዋን በገነት መባረር ወደ ጀነት ሲያስገባቸው በፊት እንደተረገማችሁ ሰዎች ይሆናሉ ነበር ያልክ አይደለ?
እንዴት እንደተረገማችሁ ሰዎች?
አሁን ለልጁ ስታስረዳ ማለት ነው። አዳምና ሔዋንን ፈጥሮ ወደ ጀነት ሲያስገባቸው እንደ ይችን ቅጠል ከበላችሁ እንደተረገማችሁ ሰዎች ትሆናላችሁ ነው ያልክ ነበረ። እንዴት ነበር ያልክ? ይቅርታ።
እንደተረገማችሁ ሳይሆን ይህን ከበላችሁ ነፍሳቸውን ከበደሉ ሰዎች ትሆናላችሁ ነው። ፈተኩና ሚን ዛሊሚን ይላል ቁርአን ላይ ቃል በቃል ነፍሳቸውን ከበደሉ ሰዎች ትሆናላችሁ። ነፍስን መበደል ማለት ኃጢአት ማድረግ ማለት ነው። ኃጢአተኛ ሰዎች ትሆናላችሁ እያላቸው ነው። የሰው ልጅ ነፍስን የሚበድለው በኃጢአት ነው። ስለዚህ እንደዚያ ነው ያለው። እሺ።
እሺ፣ እኔ ዋናና ዋና ጥያቄ በቃ ታውቃለህ፣ ብዙ ሙስሊሞች ጓደኞች አሉ እና እኔ ስለ ሙስሊሞች ማወቅ የከበደኝ የነበረ አላህ ስለ አላህ ለአላህ ማለት ለነብዩ አልተገለጠም፣ አልታየም። ነብዩ ሙሐመድ ደግሞ ያው ብዙም ጊዜ አነጋጋሪ የሆነ ነብዩ ሙሐመድ ትልቅ ሰው ናቸው። በጋብቻ የተነሳ እንደ አይሻን እንዴት በ9 ዓመታቸው ያገባሉ የሚል ጥያቄ አለኝ። ሲቀጥል ደግሞ መስጊድ ስትሰሩ ይሄ ወደ ላይ የሚወጣው ይሄ ወደ ላይ ይሄ ማጉያ መስቀያው የለም
ሚናራ።
እሱ ለምንድን ነው ወደ ላይ ወጥቶ የሚሰራው? እና ስለ ቀብር በተነሳ ነው። ቀብር የእናንተ ሰው ቀብር ሲቀበር እንደገና ወደታች ይቆፈራል፣ ከዛ ደግሞ ወደዛ ይቆፈራል። ከዛ ግድግዳ ምናምን ተደርጎ ተመርጎ ምናምን ነገር ነው። ስለዚህ በጣም ግራ ይገባኛል። ለምንድን ነው ብዬ ስጠይቃቸው ጓደኞቼ ሙስሊሞች አንተ ክርስቲያን አይደለህ እንዴ ምን አገባ ምናምን ነገር ነው የሚሉኝ። እና አላህ ለማን ታይቷል? አላህ ማን ነብዩ መሐመድ አይቶታል? ኖስ ለማን ነው የተገለጠው? መልኩስ ምን አይነት ነው? መልክ አለው ወይ አላህ የሚለው ነው። ሲቀጥል ደግሞ ነብዩ መሐመድ በ64 ዓመታቸው እንዴት የ9 ዓመት ልጅ ያገባሉ? ሴት ጠፍቷል እንዴ ባገሩ የሚል ጥያቄ ነው።
እሺ መልስላለኝ፣ አዳምጠኝ።
በ54 ዓመታቸው ይቅርታ። እስኪ እነዚህ መልስልኝና እንጫወታለን።
እሺ የመጀመሪያው ምንድን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አላህን አይተዋል ወይ የሚል ነው። አላህ ተገልጦላቸዋል ወይ የሚል ነው። የአላህ ስብሐነሁ ወተዓላ መገለጥ ሲባል ጊዜ በቃል ደረጃ ነው ለነቢያት ሲገለጥ የነበረው። መልኩን እንደዚህ ገልጾ ለማንም ያሳየው አካል የለም። አምላክ አላህ ስብሐነሁ ወተዓላ እንደምናየው ቃል ገብቶልናል። መቼ? የትንሣኤ ቀን። ዛሬ ግን በምድር ላይ ሙሴም እርሱን ለማየት ፈልጎ አላየም። ማንም እርሱን የማየት አቅም የለውም። ነገር ግን በቃል ደረጃ ተገልጾላቸዋል ወይ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ያለ ማንም መካከለኛ ቃል በቃል አናግሯቸዋል ወይ? አዎ፣ አላህ ስብሐነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቃል በቃል ያለ ማንም መካከለኛ አናግሯቸዋል። አምላክ አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እንዲሁም ቀደምት ነቢያትን በተለያየ መንገድ ያናግራቸዋል፣ ቃሉን ይገልጥላቸዋል።
ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መለኮታዊ ራእይ በአምስት መንገድ ይገለጣል። አንደኛ፣ አምላክ አላህ ስብሐነሁ ወተዓላ ያለማንም መካከለኛ፣ ያለ ገብርኤል ምናምን በቀጥታ ያናግራቸዋል። ለምሳሌ ዛሬ የምንሰግዳቸውን አምስቱን አውቃት ሶላቶች ትእዛዝ የተቀበሉት ነቢ ሰለላሁ ዐለይሂ ወሰለም አላህ ራሱ ሰባቱን ሰማያት አቆራርጠው እንዲያርጉ ካደረጋቸው በኋላና ከወሰዳቸው በኋላ ነው። መልአኩ ገብርኤል መጥቶ ከቤታቸው ወደ ኢየሩሳሌም ወሰዳቸው በአንድ ሌሊት ቅጽበት። ከዛ ከኢየሩሳሌም ሰባቱን ሰማያት አድርገው ሄዱ። በሰባቱ ሰማያት አቆራርጠው ሄደው በቀጥታ አላህ ስብሐነሁ ወተዓላ ያ ሙሐመድ እያለ ስማቸውን እየጠራ ሙሐመድ ሆይ እያላቸው፣ እርሳቸውም أي يا ربي አቤቱ ጌታዬ ሆይ እያሉ እየመለሱለት የሶላትን ትእዛዛት እነዚህ ዛሬ የምንሰግዳቸውን ይዘው መጡ። ገብተዋል። አንደኛ እሱ ነው። ስለዚህ አምላክ አላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን አንደኛ ራእይ የሚገልጥበት መንገድ ምንድን ነው? ያለማንም መካከለኛ በቀጥታ ያናግራቸዋል። ሁለተኛ መለኮታዊ ራእይ የሚገለጥበት መንገድ መልአኩ ገብርኤል በትክክለኛ አፈጣጠሩ መጥቶ ቃልን ገልጦላቸው ይሄዳል። ያዩታል ነቢ ሰለላሁ ዐለይሂ ወሰለም። እርሱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ቅዱስ ገብርኤል እንዳዩ ሲናገሩ ምን አሉ? رأيت جبريل وله 600 جناح አሉ። ገብርኤልን አይቼዋለሁ ለእርሱም 600 ክንፎች አሉት አሉ። وكل جناحه قد سد الأفق አሉ። ወደ ሰማይ ቀጥ ብለው ሲመለከቱ የሰማይን አጽናፍንም ሞልቶታል አሉ። ገብርኤል በጣም ግዙፍ መልአክ ነው። ይችን ዓለም አትበቃውም። በጣም ግዙፍ መልአክ ነው። ጅማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይተውታል። رأيت جبريل ቃል በቃል ገብርኤልን አየሁት እያሉ ይናገራሉ። እና የዛኔ ቀጥታ በማንነቱ መጥቶ ቃልን ገልጦላቸው ይሄዳል። መላእክቶች እንደምታውቁት የክንፍ ባለቤት ናቸው። አላህ በቁርአን ላይ ሲናገር الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة ብሎ ይገልጻቸዋል። የክንፍ ባለቤት የሆኑ ናቸው እያለ ይናገራል። ሌላኛው ምንድነው? ሶስተኛው ቃል የሚገለጥበት መንገድ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልአኩ ገብርኤል በሰው ተመስሎ መጥቶ ቃልን ገልጦላቸው ይሄዳል። ይህ መላእክቶች በሰው አምሳል ይመጡና ለነቢያት ቃልን አድርሰው ይሄዳሉ። በዚህ ጊዜ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ሳይሆኑ የእርሳቸው ደቀ መዛሙርቶች ሰሃቦቻቸው ያዩት ነበር ገብርኤልን። ገብተዋል። ሶሒህ ሙስሊም ቁጥር 8 ላይ መልአኩ ገብርኤል መጥቶ ቃልን አስተላልፎ ሲሄድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች፣ እነዚያ ሁሉ ሰሃቦች ቁጭ ብለው ያዩት ነበር፣ ይመለከቱት ነበር። ቃልን ለማድረስ ብቻ ሳይሆን ጠላት ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለማጥቃት በሚመጣ ጊዜ እንትን ላይ ጦርነት ጦር ሜዳ ላይ ገብርኤልና ሚካኤል ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን ከቀኝና ከግራቸው ቆመው ይመለከቷቸው ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች እነዚህን ታላላቅ ሁለት መላእክቶች ይመለከቱ ነበር። እሺ፣ comment ላይ በማስረጃ አድርግልን እያለ ነው አንድ ክርስቲያን። ላሳየው አንድ ጊዜ። ቅዱስ ገብርኤል መጥቶ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሊጠብቁ በቀኝና በግራቸው ቆመው የተመለከቷቸውን እንዳሳያችሁ። እሺ፣ ያው እነዚህ ጋር ወደ አማርኛ ልቀይርላችሁ። ይሄንን ያየ የተመለከተ ሰሓባ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ገብርኤል እና ሚካኤል መጥተው ቃልን ሲያስተላልፉ ቁርአንን ሲያመጣለት የሚያየው ያለው አለ ወይ፣ ያያለ ወይ ምናምን ብለው ይጠይቃሉ ብዙ ጊዜ። ያው እና እዚህ ጋር ወደ አማርኛ ቀይረዋለሁ። ኡበይ ብን ከዕብ የተባለው ሰሓባ ይመሰክራል። ኡበይ ብን ከዕብ አንዱ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባ ነው። ገብርኤል እና ሚካኤል መጥተው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀኝና ግራ ተቀምጠው ቁርአንን ሲያስተምሯቸው ይመለከት ነበር፣ ይሰማ ነበር። ወደ አማርኛ ልቀይርላችሁ። ምን ይላል? إن جبريل وميكائيل ይላል። ገብርኤል እና ሚካኤል أتياني فقعد جبريل عن يميني وميكائيل عن يساري። መልአኩ ገብርኤል ከቀኛቸው፣ መልአኩ ሚካኤል ከግራቸው ተቀመጠ። فقال جبريل اقرأ القرآن على حرف وقال ميكائيل استزده حتى بلغ سبعة أحرف وكل حرف شاف كاف። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከቀኛቸውና ከግራቸው ገብርኤልና ሚካኤል መጥተው ቁርአንን ሲያስተምሯቸው ኡበይ ብኑ ከዕብ እንዳየ ያውና እዚህ ጋር ይመሰክርልናል እሱ ማለት ነው። ወደ አማርኛ ልቀይረው፣ ጎግል በትክክል ከተረጎመው እናያለን። ገብርኤል እና ሚካኤል ወደ እኔ መጡ ይላል። ገብርኤል በቀኜ ሚካኤል በግራዬ ተቀምጧል። ገብርኤል በቀኛቸው፣ ሚካኤል በግራቸው። ጅብሪልም ይላል ያው ጅብሪልም ቁርአንን በአንድ ፊደል አንብቡ አለ። ሚካኤል ተጨማሪ ጠይቅ አለው። ቀጠለ ሰባት ፊደላት እስኪደርስ ድረስ እና እያንዳንዱ ፊደል ፈዋሽና በቂ ነው እያለ ይናገራል። ይህን የተናገረው ሰሓባ ኡበይ ብኑ ከዕብ ይባላል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባ ነው።
ያና ምንጩን እዚህ ጋር ታገኝታላችሁ። እንደ አጠቃላይ ገብርኤልና ሚካኤል ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚመጡ ነበሩ። ሌላም ሌሎች ሰሓቦች እንደተመለከቷቸው ያለበትን ላሳያችሁ። በጂሃድ ይሄ ደግሞ በጦር ሜዳ ላይ ነው። እርሳቸውን ለማጥቃት ጠላቶች በመጡ ጊዜ ገብርኤልና ሚካኤል እንዳገኛቸው እሱንም ላሳያችሁ። እሺ፣ ተኽሪጅ ሐዲስ ረአይተሁ። እሺ፣ ረአይቱ አን የሚን። እሺ፣ እዚህ ጋር ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓባ ሳዕድ ብን አቢ ወቃስ የተባለው ነው። رأيت عن يمين رسول الله صلى الله عليه وسلم وعن شماله يوم أحد رجلين፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከቀኝና ከግራቸው በኩል ሁለት አካሎችን ተመለከትኩኝ ይላል። عليهما ثياب بياض፣ በእነርሱም ላይ ነጫጭ ልብሶች አሏቸው ይላል፣ ለብሰዋል። ما رأيتهما قبل ولا بعد፣ ከዚያ በፊትም ከዚያ በኋላም አላየኋቸውም አለና እነርሱም ገብርኤልና ሚካኤል ናቸው እያለ ይናገራል። إنه جبريل وميكائيل፣ ገብርኤልና ሚካኤል። ይህን ያየ የተመለከተ የራሱ ሰሓባ ማን ይባላል? ሳዕድ ብን አቢ ወቃስ ይባላል። የት ታገኙታላችሁ? ሰሒህ ሙስሊም 2306 ላይ ታገኙታላችሁ። ወደ አማርኛ ልቀይርላችሁ፣ ወደ አማርኛ ልቀይርላችሁ። ያውና የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በቀኝና በግራ በኩል በኡሁድ ቀን ይላል ሁለት ሰዎች ወይም ሁለት ግለሰቦች ነጭ ልብስ ለብሰው አየኋቸው አለ። አየሁ፣ ከዚህም በፊትም ከዚህም በኋላ አይቻቸው አላውቅም ነበር። እነርሱም ማናቸው? ማለትም ጅብሪልና ሚካኤል፣ ሰላም በእነርሱ ላይ ይሁንና እያለ ሰሃባው ይናገራል። ያው ማን ይባላል ይሄ ሰሃባ ይሄን የተመለከተው የዓይን እማኝ? ሳዕድ ብን አቢ ወቃስ። ያው ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ቃልን ሲያመጡ ገብርኤልና ሚካኤል ልክ እንዲሁ ከእርሳቸው ጠላትን ሊከላከሉላቸው ሲመጡ ይመለከቷቸው ነበር። ያ ስለዚህ መልአኩ ገብርኤል በቀጥታ ማንነቱ ይመጣል። ሁለተኛ ደግሞ ምንን በሰው ተቀይሮ ይመጣል፣ ቃልን አድርሶ ይሄዳል። ሶስተኛ ይሄ ነው። ሌላኛው
እሺ፣ አንዴ ሚካኤል እና ገብርኤል ነው ያልክ አይደለም? ሚካኤል እና ገብርኤል አላህ እንግዲህ መላእክት ናቸው ከተባለን ማን ነው ገብርኤል እና ሚካኤልን አላህ ከምንና ከምን የሰራቸው? ሰይጣንስ እንዴት ነው የተፈጠረ የነበረ? ማለት ገብርኤል እና ሚካኤል ከአላህ ዘንድ መልእክት እየወሰዱ ለሙሐመድ ሲሰጡት የዛኔ ሰይጣን ተፈጥሮ አልተፈጠረም? ሲቀጥል ደግሞ ሚካኤልና ገብርኤል አላህ እንዴት ነው የሰራቸው? ከምንና ከምን ነው የሰራቸው የሚለውን እስኪ እዚህ ጋር አብራራልን።
በጣም ጥሩ። ከምንድን ነው የሰራቸው መላእክቶች እነ ሚካኤልና እነ ገብርኤል የተፈጠሩት? ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሲነግሩን ከብርሃን የተፈጠሩት። ማስረጃ ልንገርህ። قال النبي صلى الله عليه وسلم: خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መላእክቶችን አላህ ከብርሃን ሰራቸው አሉ። ከብርሃን ፈጠራቸው። ጋኔኖችን ወይም ጅኖችን ደግሞ ከእሳት ፈጠራቸው። ልክ እንዲሁ ደግሞ ሰውን ማን ነው አደምን ከአፈር ፈጠረው ብሎ ተናገሩ። ስለዚህ መላእክቶች ከምንድን ነው የተፈጠሩት? ከብርሃን ነው የተፈጠሩት። ጅን ከምንድን ነው የተፈጠሩት?
መላእክት ከብርሃን ከተፈጠረ አሁን ምሳሌ መብረቅ በማን እጅ ነው አለ ብለህ ታምናለህ አንተ?
መብረቅ አላህ ስብሐነ ወተዓላ አንዳንዴ የሚያስከስተው ነገር ነው። በአላህ ትእዛዝ ላይ ነው ያለው። አላህ ሲያዘው ጊዜ የሚከሰት የሚሆን ነገር ነው። በሰማይም ሆነ በምድር ነገር አይከሰትም በእርሱ ትእዛዝ ቢሆን እንጂ።
አላህ ብቻ ነው በአላህ እጅ ነው ያለው መብረቅ።
አላህ ስብሐነ ወተዓላ ነው የሚያዘው። ነገር ግን ለምሳሌ በዝናብ ላይ የተወከለ መልአክ አለ፣ ራሱን የቻለ ሚካኤል አለ። ሚካኤል ዝናብ ላይ የተወከለ መልአክ ነው። موكل بالأرزاق ያ ነው። ይሄንን እንትን የሚለው ዝናብ እንዲወርድ የሚያደርገው አላህ ስብሐነ ወተዓላ የወከለው መልአክ ሚካኤል ይባላል። ነገር ግን ይሄ መብረቅ ብሎ እንትን የሚባለው እሱን ደግሞ ዳመናን እንደፈለገ እንዲያንቀሳቅስ ስልጣን የተሰጠው መልአክ አለ፣ ራሱን የቻለ ራዕድ ይባላል። እሱ ማስረጃ አውጥቼ ላሳየህ እችላለሁ። እርሱ ሚካኤል ሳይሆን ራዕድ ይባላል። ራዕድ የሚባል
ማስረጃውን ሳይሆን ማስረጃው እንዳለ ይሁንና ያው እንግዲህ ገብርኤል እና ሚካኤል ከብርሃን ብቻ ከሰሩ ካልክ ብርሃንነት ብቻ ነው እነዚህ ሰዎች ያላቸው ማለት ነው። ሌላ ነገር የላቸውም ማለት ነው። እንግዲህ ከነፋስ በእኛ ሃይማኖት በኦርቶዶክስ ተዋሕዶ ቤተክርስቲያን ከነፋስ ከእሳት እንደተሰሩ ይታወቃል። ንፋስም ፈጣን እንደ ፈጣን መሆናቸው ውሃም እንደ የዋህ ጥሩ መሆናቸውን ነው። አንተ እዚህ ጋር ከብርሃን ብቻ ነው የተፈጠሩት አልክ። እንግዲህ መላእክቶች ስንላቸው ገብርኤልና ሚካኤል አንድም መጥፎም ናቸው፣ አንድም ደግሞ ጥሩ ናቸው፣ አንድም የአላህን ቃል የሚያመላልሱ ናቸው ብለን እናስባለን። እንዴት ከብርሃን ብቻ ከተፈጠሩ ብርሃንነት ብቻ ነው መኖር ያለባቸው እንጂ እንትንነት የላቸውም ብዬ አስባለሁ። እስኪ ስለዚህ ማብራሪያ ካለህ።
እንትንነት ማለት እስኪ ብርሃንነት እንጂ እንትንነት አልገባኝም። እነሱ መላእክቶች ስራቸው ምን መሰለህ? በኢስላም የአምላክን ትእዛዝ ሊያደርጉ ነው የተፈጠሩት። እርሱን በፍጹም አያመጹትም። አላህ አድርጎ ያላቸውን ያደርጋሉ። የስራ ድርሻ አላቸው። ገብርኤል ለምሳሌ ስራው ምንድን ነው ከተባለ ለነቢያት ቃልን ያደርሳል። አንደኛ ይሄ ነው። ሁለተኛ አንድ ነቢይ ተግባር ያስተምራል። ለምሳሌ እንዴት መስገድ እንዳለበት ምናምን ሁሉ እነዚህን መጥቶ በሰው ተመስሎ አስተምሯቸው ይሄዳል። ይሄ ነው። ሌላኛው ደግሞ መቀሰፍ ያለበት ከሃዲ ህዝብ ካለ ባለፉት ትውልዶች እንደምታውቀው የሎጥን ህዝቦች እንዲቀስፍ የተላከው መልአኩ ገብርኤል ነው። አንደኛ እነዚህ መላእክቶች ናቸው የተላኩት። ስለዚህ የሆነን ህዝብ ለመቀሰፍ አላህ ይልካቸው ነበር። ገብርኤልና ሚካኤል ይመጣሉ፣ ይህን ህዝብ ቀስፈውት ይሄዳሉ። ቦታቸው አለ። ይህን ይመስላል። እሺ።
እሺ፣ ሌላ ይሄኛው እንለፈው። ሌላ ጥያቄ ነበረኝ ስለ መስጊዳችሁ ወደ ላይ የሚወጣው ጉልላት አሰራር እና ስለ ቀብር ነበር ያነሳ ነው። እስኪ ስለ እሱ አብራራልኝና ከዛ ሰይጣን እንዴት እንደተሰራ የሰይጣንንም ቅድም እንደነገርኩህ ቅዱስ ገብርኤል እና ሚካኤል ከአላህ ጋር ለነቢዩ መሐመድ ከአላህ ጋር እየወሰዱ ቃል ሲሰጡት የዛን ጊዜ በነበረበት ሰዓት ሰይጣን አለ የለም፣ ተፈጥሮ አልተፈጠረም የሚለውን እስኪ አብራራልኝ።
እሺ፣ መስጂድ ላይ ጉልላት ወይንም ደግሞ ሚናራ ለማለት የፈለገው ነገር እሱ ግዴታ አይደለም፣ ባይደረግም ችግር የለውም። አራት ማዕዘን ዝም ብለን ቤት መስገጃ ብቻ አድርገን ሰግደን በዚያ ላይ እንትን ማድረግ እንችላለን። ነገር ግን እዚያ ቦታ ላይ ይሄ የሚያደርጉት ሰዎች ለምንድን ነው? ከላይ ማይክራፎን ይደረጋል። ድምፅ እንደምታውቀው ከፍ ሲል ጊዜ ለብዙ ሰው ድምፁ የመዳረስና እንትን ማለት የመሰራጨት እንትን አለው፣ ባህሪ አለው። ከዚህ አንጻር እንጂ ሰዎች የሚያደርጉት ባይደረግ ሚናራው ችግር የለውም። በኢስላም ይሄን አድርጉት አታድርጉት ተብሎ የታዘዘ ነገር አይደለም እሱ። አለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ሰላም። እና ስለዚህ እርሱ ከትእዛዝ አንጻር እንትን ባይደረግም ችግር የለውም። ያ ነው እና ሰዎች የሰይጣን አፈጣጠርን በተመለከተ ከእሳት ነው የተፈጠረው።
የሰይጣን አፈጣጠር።
እሱ ማስረጃ خلقتني من نار وخلقته من طين ይላል። ከእሳት ፈጠርከኝ እያለ ይናገራል። ነቢ ሰለላሁ ዐለይሂ ወሰለም ቅድም እንዲሁ አላህ ከእሳት ፈጠረው እያሉ ተናግረዋል። እርሱም ከእሳት ነው እሱ የተፈጠረው ባጭሩ።
ከመፈጠሩ በፊት ምን ነበረ ማለት ስራ ነበረው ወይ? እንዴት ወደ ሰይጣንነት ተቀየረ? ሲቀጥል ደግሞ አላህ ሰይጣን ሰውን የሚያሳስት እንደሆነ እያወቀው ለምን ፈጠረው? ነው ስለ ጥሩ ነገር ነበር የፈጠረው ሰይጣንን አላህ ሲፈጥረው?
ሰይጣን የሚለው በእስልምና አስተምህሮ ባህሪ ነው፣ ባህሪ ነው፣ የባህሪ መጠሪያ ነው። ያ ሰይጣን አዳምና ሔዋንን ያሳታቸው ከምን ጭፍራ ነበር ከተባለ ከጅኖች ጭፍራ ነበረ። አላህን ያመፀ የጅን አይነት ነው እሱ ሰይጣን ተብሎ በእርሱ ላይ ይሄ ባህሪ ዋለ። ለዚህ ማስረጃ ሲናገር አላህ ስብሐነ ወተዓላ ምን ይላል? የቁል አላህ ስብሐነ ወተዓላ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس كان من الجن ففسق عن أمر ربه ይላል። ففسق عن أمر ربه ይላል። ከጌታው ከአላህ ስብሐነ ወተዓላ ትእዛዝ አመፀ እያለ ይናገራል። ቦታች አለ አይደለ? ከጅኖች ጭፍራ ነበር እርሱ። ቆይ አንድ ከጅኖች ጭፍራ ነበር። ስለዚህ ከአላህ ስብሐነ ወተዓላ ትእዛዝ አመፀ እያለ ይናገራል። ከዛ የዛኔ ሰይጣን የሚለው ባህሪ በእርሱ ላይ ዋለ ማለት ነው። ለምንድነው ወደ ሰይጣንነት ምንነት የተቀየረው እያልክ እንትን ያልከው ምን ነበር መጀመሪያ ከተባለ መጥፎ እንዲሆን አላህ ስብሐነ ወተዓላ አልፈጠረው። ገብቶሃል አይደል? መጥፎነትን በራሱ ነው እንትን ያለው፣ በራሱ ላይ ነው ያመጣው እንጂ አላህ ስብሐነ ወተዓላ ነፃ ምርጫ ፍቃድ ሰጥቶ ነው የፈጠረው እሱን።
ከዚያ በኋላ ሰይጣን የሚለው ባህሪ በእርሱ ላይ ዋለ። ያ ነው መቼ ከተባለ የአምላክን ትእዛዝ ባመፀበት ጊዜ ማለት ነው። ለምሳሌ አንድ ሰው አለ፣ ሌባ ሰው አለ እንበል በአካባቢ፣ እና ይሄ ሰውዬ ሌባ የሚለው ምንድን ነው? ሌብነቱ ባህሪው ነው አይደለ? ሌባ የሚለውን ባህሪ ሳይወስድ በፊት ምን ነበር ሰውዬው ብትባል ሰው ነበረ። ሰውነቱ ነው እንዳለ ነው። ግን ሌባ የሚለውን ባህሪ የተጎናጸፈው መቼ ነው? በሰረቀ ጊዜ አይደለ?
ከሰረቀ በኋላ።
አይዋ፣ ልክ እንዲሁ ይህም ሰይጣን የሚለውን ባህሪ እንትን ያለው የወሰደው መቼ ነው ከተባለ የአምላክን ትእዛዝ ባመፀ ጊዜ ነው።
ሲያመፅ ምን ብሎ ነው ያመፀው? ወደ ሰይጣንነት ሲቀይረው ያጠፋው ጥፋት ምንድን ነው? ሰይጣን እንግዲህ ጥፋቱ ልዩ ጥፋቱ ይህንን ስላደረገ ነው ወደ ሰይጣንነት የተቀየረ በለኝ እስኪ።
አምላክ ትእዛዙን የአምላክን ትእዛዝ ጥሶ ለምሳሌ አዳምን ከፈጠረው በኋላ ለአዳም የሰላምታ ስጁድ አድርጎ አላቸው። ስጁድ ተሕያ የሚባል ነገር አለ። ያን አላደርግም በማለት እሱ አመፀ፣ የአምላክን ትእዛዝ በማመፁ። ከዚያ ጋር በኋላ ግን አላህ ስብሐነ ወተዓላ የንስሐ እድል ሰጠው። የሚገርምህ የንስሐ እድል ሰጠው። መቼም አምላክ እንዳመፁት ወዲያው ከእዝነቱ ቢያባር ይሄ አዛኝ አምላክ አይደለም አይደል እንዴ? አዛኝ አምላክ አይደለም። የንስሐ እድል ሰጠው። ለምን ይሄን አደረክ፣ ለምን አደረክ ብሎ አላህ ስብሐነ ወተዓላ እንዲመለስ እድል ፈጠረለት። አዳምን እድል በፈጠረለት ጊዜ የሚገርምህ ወዲያው አዳም ስህተቱን አመነ። ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን አለ። ጌታዬ ሆይ ትእዛዝን ተላልፌያለሁኝ፣ ነፍሴን በድያለሁኝ፣ ይቅር የማትለኝና የማትዝንልኝ ከሆነ ከከሰሩት ሰዎች እንሆናለን አለ። አየህ አይደለ? ሰይጣን እስከተባለ ምን አደረገ? በዛው ጢባርና ኩራት ለቀቀበት። ما منعك أن تسجد لما خلقت بيدي፣ ትእዛዜን ከመፈጸም ምን ከለከለ? በእጆቼ አክብሬ ለፈጠርኩት የሰላምታ የክብር ስግደት ከማድረግ ምን ከለከለ ሲለው ጊዜ قال خلقتني من نار وخلقته من طين አለ። እኔን ከእሳት ፈጥረኸኝ እርሱን ከአፈር ከጭቃ ፈጥረኸው እንዴት ለዚህ እኔ ስጁድ አደርጋለሁኝ ብሎ እምቢ አለ። በዛው ትዕቢቱን ቀጠለ። አየህ፣ መላእክቶችስ የአምላክን ትእዛዝ መሆኑን አዩና ወዲያው ትእዛዙን አክብረው ስጁድ አደረጉ። አየህ፣ አዳምን ከራሳቸው ጋር አላነጻጸሩም። እኛ ከብርሃን ነን፣ እኛ ጻድቆች ነን ብለው አላዩም። የታያቸው መላእክቶች ምን ነበር? የአምላክ ትእዛዝ መሆኑን የታያቸው። ሰይጣንስ እንደ ሰይጣን እንደ ማን እንደ መላእክቶች የአምላክ ትእዛዝ መሆኑ ሳይሆን የታየው ምንድን ነው? አፈጣጠሩን ከአፈጣጠሩ ጋር አወዳደረ፣ ራሱን ከአዳም ጋር። አየህ አይደለ? ምን አደረገ? እሱን የፈጠርከው ከአፈር፣ እኔን የፈጠርከኝ ከእሳት፣ ስለዚህ እኔ እበልጣለሁኝ አለ። قال أنا خير منه፣ እኔ ከእርሱ የተሻልኩ ነኝ። خلقتني من نار وخلقته من طين ብሎ ተናገረ ማለት ነው። ስለዚህ ሰይጣን የሚለውን ባህሪ የወረሰው በራሱ ባደረገው ጥፋት ምክንያት እንጂ አምላክ አላህ ስብሐነ ወተዓላ መጥፎ አድርጎ ፈጥሮት አይደለም እሱ።
አላህ አደምና ሐዋን በጀነት ሲፈጥራቸው ከነሱ በፊት ሰይጣን ተፈጥሯል አልተፈጠረም? ይህም ብቻ ንገረኝ እንዳላበዛብህ። በኋላ ነው የተፈጠረው ከነሱ በፊት ነው የተፈጠረው ነው የሚል ብቻ ንገረኝ።
አዳምና ሔዋንን የፈጠራቸው ከገነት በኋላ ነው ወይ ነው?
ስልህ አዳምና ሔዋን እንግዲህ አላህ ብቻውን ሲኖር ከዛ ሰው ልፍጠር ብሎ አዳምን ፈጠረ፣ ከዛ ሔዋንን ፈጠረ። አስቀድሞ አዳምና ሔዋንን የፈጠረው ሰይጣን ነበረ። የፈጠረው ሰይጣንን ነበረ።
መጀመሪያ የተፈጠረው መጀመሪያ ሰይጣን የሚለውን ባህሪ የወረሰው አልኩህ አዳምና ሔዋን ከተፈጠሩ በኋላ ነው። እሺ፣ ከዛ በፊት መጥፎ ተብሎ የሚገለጽ አይደለም። ከጅኖች ጭፍራ ነበር፣ አላህን ከሚገዛ ነበረ። ገብቶሃል አይደል?
በቃ ገባኝ ገባኝ። አዎ። እሺ፣ ወደ ቀጣዩ ጥያቄ ነበረች። ወደዛ አበዛው በመሰለኝ ይቅርታ።
አብሽር አብሽር። ቀጣይ ጥያቄ ሆን ነበር።
ቀጣይ ጥያቄ ስለ ነብዩ የሴት ልጅ ጋብቻ።
ስለ ነቢዩ ሰለላሁ ዐለይሂ ወሰለም የሴት ልጅ ጋብቻ ሌላ ሚስት አጥተው ነው ወይ ምናምን የሚል ጥያቄ አንስተህ ነበረ። ከዛ ጋር ልመልስልህ። ነቢ ሰለላሁ ዐለይሂ ወሰለም ትልቅም ሴት አግብተዋል፣ ትንሽም አግብተዋል። ያ ማለት በእድሜ የሚበልጧትን አግብተዋል፣ በእድሜ የምትበልጣቸውንም አግብተዋል። ልክ እንዲሁ ድሃንም አግብተዋል፣ ሀብታምንም አግብተዋል፣ ባሪያን አግብተዋል። ልክ እንዲሁ ማለት በምርኮ ላይ ተይዛ የተማረከች ሶፊያ ብንት ሑየይ፣ ልክ እንዲሁ ሑር የሆነችንም አግብተዋል። ልክ እንዲሁ አግብታ የተፈታችን አግብተዋል። የቲሞች የምታሳድግ፣ ወላጅ አልባ የሆኑ ልጆች ያላትን የምታሳድግ አግብተዋል። ከዚህ የምትረዱት ምንድን ነው? ጀማ ለነቢ ሰለላሁ ዐለይሂ ወሰለም ለሴት ልጅ የሆነ ውጫዊ ማንነቷ ሚዛን እንዳልሆነና በሴትነቷ ብቻ መዝነው የሚያገቡ መሆናቸውን ነው የምታዩት። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሰዎች እንደሚያስቡት የግል ስሜት ጥማቸውን ለማርካት አስበው ቢሆን ሙሉ የሚያገቡት በእርግጠኝነት በእድሜ የሚበልጧትን ወይንም ደግሞ ወጣት የሆነችን ሴት ነበረ። የሚገርማቸው ግን የመጀመሪያ ያገባት ሴት በጣም ትልቅ ሴት ነበረች፣ የ40 ዓመት ሴት ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሷ እስክትሞት ድረስ ሌላ ሁለተኛ ሚስት አላገቡም ነበር። የሚገርምህ እስከ ስንት ዓመታቸው ድረስ? እስከ 53 54 ዓመታቸው ድረስ አካባቢ በአንድ ሚስት ብቻ ነበር የቆዩት። ታዲያ አንድ ሰው የግል ስሜት ጥሙን ለማርካት ቢፈልግ ሚስት የሚያገባው በወጣትነት ዘመኑ ነው የሚያገባቸው ወይንስ እድሜው ከሄደ ካለፈ በኋላ? አለፈ እኮ እድሜያቸው በቃ ሄደ። 53 54 ዓመታቸው ድረስ በአንድ ሚስት ብቻ ነበሩ። ሁለተኛ ሚስት አስበው አያውቁም። ገብታችኋል አይደለ? ከዚያ በኋላ አምላክ አላህ ስብሐነሁ ወተዓላ አግባ የሚል ትእዛዝን አመጣባቸው። አላህ ራሱን ያዘዛቸው። የሚገርምህ ለምን እንዳዘዛቸውም እነዚያን ዓላማውን ይናገራል። በመጀመሪያ ልነግርህ የምወደው ነገር ምንድን ነው? ይህ ለቀደሙትም ነቢያቶች ደንግጌ የነበረ ነገር ነው፣ በአንተ አዲስ አይደለም ብሎ አላህ ይነግራቸዋል። በሱረቱ ራዕድ ላይ ምን ይላል? ወለቀድ አርሰልና ሩሱለን ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ ይላል። በእርግጥም ከአንተ በፊት መልእክተኞችን ነቢያቶችን ልኬያለሁኝ አለ። ለእነርሱም ሚስቶችን አድርጌላቸው ነበር እያለ ይናገራል። ገብቷችኋል አይደል? ሚስቶችን አድርጌላቸው ነበር ይላል። አንደኛ ይሄ ነው። ሁለተኛ ለምንድን ነው እነዚያን ሚስቶች ያገቡት ነቢ ሰለላሁ ዐለይሂ ወሰለም ብለን ስናይ አላህ ቃል በቃል በቁርአን ላይ ዓላማውን ይናገራል። ያ ኒሳ ነቢይ እያለ የሚገርምህ እዚያ እናንተ የነቢዩ ሙሐመድ ሚስቶች ሆይ እያለ እነርሱን በተለየ መልኩ እያዛቸው ምን አላቸው? ወዝኩርነ ማ ዩትላ ፊ ቡዩቲኩነ ሚን አያቲላሂ ወልሕክማ ይላቸዋል። በቤታችሁ ውስጥ የሚወሳውን የእኔን የአላህን ቃል የመልእክተኛውን አስተምህሮ ጥበብ ሱና ለትውልድ አውሱ እያለ ያዛቸዋል። እያርላ የገባቸው ለዚህ ዓላማ ነበረ። ከእርሳቸው አስተምሮትን ነቅል አድርገው ተምረው ለትውልድ እንዲያስተላልፉ እንዲያደርሱ ዘንድ ነበር። ቀን ላይ ሰሓቦች ያገኟቸዋል። ወንዶችን የሚመለከት ትምህርትን እነሱ ይሰማሉ፣ ያደርሳሉ። ሴቶችን የሚመለከት አንድ ባል ከሚስቱ ጋር በሚኖር ጊዜ በእድሜ የምትበልጠው ጋር ቢኖር፣ በእድሜ የሚበልጣት ጋር በሚኖር ጊዜ፣ ልክ እንዲሁ ደግሞ የቲሞችን የምታሳድግ ሴት ጋር ቢኖር አንድ ሰው፣ ልክ እንዲሁ ባሏ የሞተባት ሴት ጋር እንዴት በሚኖር ጊዜ እንዴት መኖር እንዳ እነዚህን ሁላ ሊያስተምሩት የሚችሉትን የእውቀት ዘርፎች እነዚህ ሰዎች ነቅል ያደርጉ ዘንድ እንዳጠቃላይ ያንን ትምህርት ለትውልድ እንድታደርሱ ነው ብሎ ቃል በቃል አላህ ስብሐነ ወተዓላ ነግሯቸዋል ሚስቶቻቸው። ያንንም ዓላማ በትክክል አምላክ ባዘዛቸው መልኩ ፈጽመውት ሂደዋል። የሚገርምህ ፈጽመውት ሂደዋል። አላህ በቁርአን ላይ እንዳዘዛቸው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስት የሆነችዋ አይሻ በተለይ በጣም እንኮራባት እርሷ ነች፣ ታላቋ ዓሊም አዋቂ ሴት። የሚገርምህ እርሷ ሴት ከ2000 ምናምን በላይ ሐዲሶችን የሴቶች ሁሉ እውቀት ቢሰበሰብ ሊደርስበት የማይችልን እውቀት ከእርሳቸው ኮፒ አድርጋ ለትውልድ አስተላልፋለች። ታላላቅ ሰሓቦች የወንዶች ጋር የምትወዳደር የእውቀት ባለቤት ነበረች እሷ። ያ ነው። እሺ።
እሺ፣ በቃ በዛብን። እስኪ አንተ ደግሞ እስኪ ጥያቄ ካለህ ትንሽ እስኪ ከመለስኩ መልስላለሁ፣ ካልመለስኩ ደግሞ ይቀራል ማለት ነው። እና ሌላ ቀን ጥያቄዎች ስለሚኖሩኝ እናወራለን ማለት ነው። እስኪ እንማማራለን።
እሺ፣ አምላክ ስንት ነው ብለህ ነው የምታምነው ዳኝ?
እሺ፣ እንግዲህ ይሄ ነገር ለክርስቲያኖችም ለሙስሊምም ማን ነው ለክርስቲያኖችም ለሙስሊሞችም ብዙ ጊዜ በጣም አወዛጋቢ ነው። በጣም ግራ ያገባል። እንዴት እንደሆነ ልንገርህ። ያው እኔ በምችለው ከኔ በላይ እውቀት ያላቸው ሰዎች አሉ። እኔም ያው ከልጅነት የጀመረ ክርስቲያን ነኝ። ነገር ግን ልክ ከሙስሊሞች ጋር እንዲሁ በምንከራከርበት ጊዜ የእናንተ እግዚአብሔር ተሰቅሎ ምናምን ሲለኝ እንዴ ሰው ነው እንዴ ከድንግል ማርያም ከተወለደማ ይሄማ ሰው ነው እያልኩ እኔ ራሴ ግራ አጋባ ነበር ማለት ነው። የሰማኝ ነዋ።
ይሰማል።
ግን ያው ትንሽ እድሜ የገፋ ሲሄድ ቤተክርስቲያን እየተከታተልኩ ሲሄድ ከድንግል ማርያም ከመወለዱ በፊት ድንግል ማርያምን የፈጠራት እግዚአብሔር ነው። የሐናና የኢያቄም ልጅ ስትሆን እሷ በቤተ ክርስቲያን እንዳደገች ምናምን ይነገራል። እንግዲህ አዳም መጀመሪያ እንዳጠፋ ያንን አትብሉ የተባሉትን ቅጠል በልተው አዳም ወዴት አለ ሲባል አይ እኔማ አትብላ ያልከኝ ነገር በልቼ ሸሽቼ ተደብቄያለሁ ምናምን ብሎ ከዛ ተገነት ከተባረሩ በኋላ በመሬት እየተዋለዱ እየኖሩ እያለ እግዚአብሔር በሰማይ ሆኖ የተዋለዱ እየኖሩ እያለ አቤል ቃየል ምናምን የሚባሉት ዘር እየዘሩ እያለ በመሬት ላይ ግን የዛኔ የሚሞቱ ሰዎች ሲሞቱ እንደዚህ ጽድቅ የሚሰራ መጥፎ የሚሰራ ጥሩ የሚሰራ ወደ ሲኦል ነበር የሚገባው። ይህንን መከራ እግዚአብሔር አየና አዳም አዳም አለው። አዳም ከልጅ ልጅ ተወልጄ አድንሃለሁ የሚለው ቃል ሲመጣ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል አዳም ብዙ ጊዜ ይጠባበቅ ነበረ። 5500 ምናምን ዘመን ነው። ከልጅ ልጅ ተወልጄ አድንሃለሁ የሚለውን ያንን ተስፋ ይጠባበቅ ነበር አዳም። እና ያን የተጠባበቀ የተጠባበቀ እግዚአብሔር አብ በሰማይ ሆኖ ወልድን ነው የላከው በመሬት ማለት ነው። እንግዲህ እዚህ ጋር ስንት አምላክ ስትለኝ አብ ስትል አንድ፣ ወልድ ስትል ሁለት፣ መንፈስ ቅዱስ ስትል ደግሞ ሶስት። እንግዲህ እግዚአብሔር ስንት ናቸው፣ ስላሴ ስንት ናቸው ስንባል እኛ አብ፣ ወልድ፣ መንፈስ ቅዱስ ስንት ናቸው ስትባል ሶስት አይደለም የምትለው፣ አንድም ሶስትም ነው የምትል። አንድ ሁለት ሶስት አትልም። አንድ ሁለት ሶስት ታልክ ስህተት ነው። አንድም ሶስትም ነው። አንድ እግዚአብሔርነቱ ነው። አንድ እግዚአብሔርነቱ ነው። ሶስትነቱ ደግሞ አንድም ሶስትም፣ መንፈስ ቅዱስ መንፈስ፣ ወልድ ውሉዳውያን ሆኖ ወልድ ማለት እኛ የተወለድን ማለት ነው፣ ተወልዶ ማለት ነው። መንፈሳውያን ደግሞ እሱ የሚሳነው ነገር የለም፣ መንፈሳዊ ነው። አብ ማለት ደግሞ አባት ነው። እንግዲህ ሀሳቡን ነው የላከ ማለት ትችላለህ። እሱ በሰማይ ቁጭ ብሎ ሀሳቡን ነው ወደ ድንግል ማርያም የላከ ማለት ነው። እንግዲህ ቅዱስ ገብርኤል ለድንግል ማርያም ሲያበስራት ሲነግራት ትወልጃለሽ፣ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ ነው ያላት። እንግዲህ አማኑኤል ትይዋለሽ። እንዲያውም የመጀመሪያ ስሙ የሚገርምህ ኢየሱስ ትይዋለሽ ነው፣ ግን አማኑኤልም ይባላል ስሙ ማለት ነው። እና አብ ቃል ይባላል። አብ በሰማይ ሆኖ ወልድን በድንግል ማርያም ላከው ማለት ነው። እንግዲህ በድንግል ማርያም ተወልዶ በመስቀል ተሰቅሎ ሰውን እንኳን አይሁዶች እንኳን እኮ ጌታ መሆኑን ቢያውቁት እኮ አይሰቅሉትም ነበረ። ታውቃለህ? አይሰቅሉትም ነበረ።
ይሰማል። ጥያቄው ስንት አምላክ ነው ያለው በክርስትና ነበር። አንድ አምላክ ነው ያለው ባጭሩ?
አንድ አምላክ ነው። አዎ።
በጣም ጥሩ። ያን አንድ አምላክ በመስቀል ላይ ተሰቅሏል አልተሰቀለም?
ወልድ ተሰቅሏል።
ጥያቄ ያ አንዱ አምላክ ከአንዱ አምላክ ውጭ ሌላ አምላክ የለም ብለኸኛል አይደለ? ስለ አምላክ ነው እያወራኸኝ ያለሁት። ያ አንዱ አምላክ በመስቀል ላይ ተሰቅሏል አልተሰቀለም?
ወልድ ተሰቅሏል፣ አብ አልተሰቀለም። እንግዲህ ነግሬሃለሁ፣ አንድም ሶስትም፣ አንድም ሶስትም ያልኩህ ወልድ ተሰቅሏል፣ በሶስተኛው ቀንም ከሙታን ወደ አባቱ ሄደዋል ማለት ነው።
ስለዚህ አምላክ አልተሰቀለም።
ወልድ ተሰቅሏል፣ አብ አልተሰቀለም።
እሺ፣ አሁን ስለ መለኮት ነው እያወራኝ ያለሁት። በመለኮት አንድ ናቸው፣ በአካል ሶስት ናቸው አይደለ?
በመለኮት አንድ ናቸው። አይዋ።
ያ መለኮት ተሰቅሏል አልተሰቀለም? ስላንተ ኃጢአት
ተሰቅሏል።
እሺ፣ ያ መለኮት ተሰቅሏል። ያ መለኮት ስለ አንተ ኃጢአት ሙቷል አልሞተም?
ሞቷል። ከዛም በላይ ሆኗል።
አምላክ ይሞታል?
አምላክ አይሞትም። ግን ሞተ ብንልም እንኳን ሞተ ብንልም ሙቷል ብለን ብንልም አንተ ማየት ያለብህ በሶስተኛው ቀን ከሙታን ተለይቶ መሄዱን ደግሞ አምላክነቱን ማረጋገጥ ትችላለህ ማለት ነው ራስህ።
ሞቷል። ስለመነሳቱ እናወራለን፣ ችግር የለውም። ነገር ግን አምላክ ሞቷል አይደለ? ግን ተነስቷል በሶስተኛው ቀን የሞተው አምላክ።
ወልድ ነው። አብ በሰማይ ሆኖ ወልድ ሙቶ እንዲሞት አድርጓል። በሶስተኛው ቀን ከሙታን እነሳለሁ ብሎ ተነስቶ አሳይቶናል።
የአንዱ አምላክ በሞተ ጊዜ ያልሞተ ሌላ አምላክ አለ የለም?
እሱ ብቻ ነው፣ ሌላ የለም። ወልድ ብቻ ነው የሞተው።
ጥያቄው ገብቶሃል? አንዱ አምላክ ሞቷል አይደለ? ሌላ አምላክ የለም ከሞተው አምላክ ውጭ።
አብ አለ እንጂ የላከው ወልድን የሞተውን የላከው አብ ማለት ነው።
ስለዚህ አብም አምላክ ነው አይደለ?
አዎ፣ አንድም ሶስትም አንድነቱ አብ ሶስቶችን በአንድ ያካትታል። እንግዲህ አንድ እጅ ሆኖ አምስት ጣት አለው ማለት ነው። ግን ስሩ አንድ ነው ማለት ነው።
እሱ ሰላም አለይኩም።
ወአለይኩም ሰላም።
አዎ፣ እዚህ ጋር ዳኒ ምን ዳጊ እንዲረዳ የፈለግኩት ነገር አብ ወልድ መንፈስ ቅዱስ በምንነት አንድ በማንነት ሶስት ናቸው አይደል?
እንግዲህ አብ ወልድ መንፈስ ቅዱስ ስንል በአካል
በአምላክነት አንድ ናቸው እኮ፣ በአካል ሶስት ናቸው።
በአካል ሶስት ናቸው አይባልም። አንድም ሶስትም ናቸው የሚባለው።
በአንድነታቸው አንድ ላይ መስቀል ላይ ሞተዋል።
በአንድነታቸው
መስቀል ላይ ሶስቱም ሞተዋል።
ሶስቱ እንዴት ይሞታሉ? ሶስቱ አልሞቱም። ወልድ ብቻ ነው።
Okay፣ ማን? Okay። ስለዚህ የሞተና ያልሞተ አምላክ አለ ማለት ነው።
ይኸውልህ ድሮም እኮ ያወዛገበ ይሄ ነው። እንግዲህ አንድ እጅህ አምስት ጣት አለው ብያለሁ። ምሳሌ በተፈጥሮ ሶስት ጣት ቢኖረን የነዛ ሶስት ጣቶች ግንዱ የትኛው ነው? እጅህ ነው አይደለ? እጅህ ነው። እንግዲህ አንደኛው እጅህ ተቆርጦ ማነው ሁለት ጣት ተቆርጦ አንዱ ጣትህ የነዛን የሶስቶችን ጣት እንደሚሰራ አህል አድርገን በምሳሌ ማለት ትችላለህ።
Okay። ስለዚህ የአምላክ የሆነ percent ኡ ነው የሞተው ማለት ነው። የሆኑ percent ኦቹ ደግሞ አልሞቱም። እንደዛ ነው እያልክ ነው ያለው?
አዎ፣ እንደዛ ነው እያልኩ ያለሁት።
Okay፣ ስንት percent የአንዱ አምላክ ስንት percent ነው መስቀል ላይ ተሰቅሎ የሞተው?
ወልድ ነው። ወልዱ የተላከው ነው የሞተው።
Okay፣ ከ100% የአንተ አምላክ 35% አምላክ መስቀል ላይ ሞቷል ተሰቅሎ። ከዛ የቀረው percent አልሞተም።
ወይኔ እንዴት ብዬ
አጥነው። አይ አጥነው አጥነው ሀቢቢ አጥነውና ሌላ ቀን መታስረዳን። እሺ ምንም በ percent ም በቁጥርም ብትሄድ ምንም የማያስኬድ ነገር ወይ ሰነጣጥቀ ሶስት ታደርጋቸዋለህ ወይ ሶስቱንም አንድ ላይ ትሰቅላቸዋለህ። ሁለቱ ብቻ አማራጭ ነው ያለክ እና አጥነው። እሺ mind ን free አድርገውና ዝም ብለህ አጥነው።
እሺ ሶስቱም እኮ ሞቱ ብንልም እኮ ሶስቶች ሙተዋል ብንልም እኮ መነሳቱን ደግሞ check ስለተደረገ ተነስቶ ደግሞ ስላሳየ
ችግሩ ደግሞ ምን መሰለህ፣ ሶስቱም መሞታቸው ሲሆን ማርያም ደግሞ ሶስቱም መውለድ አለባታ። የአብም እናት ናት ስትባል አስቡ፣ የመንፈስ ቅዱስም እናት ናት ስትባል አስቡ።
እሺ እንግዲህ መልካም ቆይታ ሆኖልናል። እስኪ እኔም ጥያቄ ይህንንም በደንብ አጥንቼ እመጣለሁ። ያው እንግዲህ አንዳንድ ጥያቄዎች አሉ። ውሱ ደህና ደሩ። መልካም ቆይታ ይሆንላችሁ።
መልካም አዳር ይሁንልህ። እሺ።
እሺ እሺ።
እሺ፣ ጥያቄ አለ? ቀጥል።